ፋኖና ሸኔ እየተባበሩ ነው። ወለጋ ላይ ደካማ የሆነው የፋኖ መዋቅር ያንሰራራ እያደረገ ያለው የሸኔ ኃይል ነው። ፋኖን ማጥፋታችን አይቀርም አለ ሽመልስ አብዲሳ በነቀምት አምስተኛ ዓመት የብልጽግናን ፓርቲ ምስረታ አስመልክቶ በተዘጋጀ መድረክ ላይ። እንኳን ብልጽግና ሆንኩኝ፣ እስከ ሕይወቴ ፍጻሜ ነፍሴ እስክትወጣ ድረስ ብልጽግና ሆኜ እኖራለሁ ብሏል። አቶ ሽመልስ አብዲሳ በነቀምት ያደረጋቸው የተለያዩ ንግግሮች አሉ። አወዛጋቢ፣ አነጋጋሪ የሆኑት የአቶ ሽመልስ አብዲሳ ንግግሮች ላይ ዛሬም እናተኩራለን። በአዲስ አበባ ፒኮክ አካባቢ ከኮሪደር ውበት ጋር በተያያዘ ድንገት ቤታቸው የፈረሰባቸው የአትክልት አምራች ማህበራት አባላት ሰብሳቢያቸው በገመድ ራሳቸውን አንቀው መግደላቸው ተገልጿል። አስክሬን ለቤተሰብ እስካሁን አለመሰጠቱን ከአካባቢው የደረሰን መረጃ ያመለክታል። ከፍተኛ ውጥረት በስፍራው መኖሩንም የደረሰን መረጃ ያመለክታል። አራት የሲቪክ ማህበራት ድርጅት መሪዎች በመንግስት ጫና ምክንያት መሪዎቹ ከሀገር መውጣታቸውን የአንድ ድርጅት፣ የሰብአዊ መብት ድርጅት በኢትዮጵያ የሚንቀሳቀስ ይፋ አድርጓል። ይህንንም እንመለከታለን። ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። በተለያዩ ወቅታዊ ርዕሰ ጉዳዮች ላይ በማተኮር ከእናንተ ጋር የምናደርገውን ቆይታ አሁን ካሁን ሰዓት ጀምሮ አብረን እንዘልቃለን። ከዘውዱ መንግስቴ ዘውዱ ሾው ጋር ነው ዛሬ የአንከር የመረጃን ክፍለ ጊዜን ወደ እናንተ የምናደርሰው። መልካም ጊዜ፣ አብራችሁ ነው። ጤና ይስጥልን ዘውዱ። በጣም አመሰግናለሁ ዘውዱ። እንግዲህ ተገናኝተናል። ባለፈው ወደ ተለያዩ አካባቢዎች ጉዞ አድርገ ነበረ። ወደ ላቲን አሜሪካ ከብራዚል፣ ሜክሲኮ፣ እንደዚሁም ጃማይካ፣ ከዛም ካናዳ፣ ዋሽንግተን ዲሲ፣ ሰሜን አሜሪካን አጠቃላይ ደቡብ አሜሪካንም ዳሰ ወደ ሀገር ወደ እንግሊዝ ተመልሰሃል። ከዛም በኋላም አላረፍክም። ወደ ማልታ አካባቢ ጎራ ብለህ ነበርና እስቲ ማልታ ለምን ሄድክ? እንደው ባጭሩ የማልታ ቆይታንም ብታሳየን።
እንዳልከው ማልታ የሄድኩበት ምክንያት ዋናው ኢትዮጵያኖችን በሀገር ውስጥም በማፈን ተግባር ላይ የተሰማራው የአብይ አህመድ ካቢኔ ዛሬም በውጭ ዓለምም እንደዚሁ ኢትዮጵያኖችን የማፈን ተግባር እያከናወነ ነው የሚገኘው። በጣም በሚያሳዝን ሁኔታ እነዚህ በማልታ የታሰሩ detention center እንዲገቡ የተደረጉትን ጉዳይ ለማጣራት ሄጄ ነበርን። ለማነጋገር ያደረግኩት ጥረት በቀጥታ ውስጥ ገብቼ ባልችልም በስልክ ግን አነጋግሬያቸዋለሁ። ከዛም በተረፈ በውጭ የሚገኙትን በማልታ የሚገኙ ኢትዮጵያኖችን ለማነጋገር ሞክሬያለሁ። እጅግ በሚያሳዝን ሁኔታ ኢትዮጵያኖችን እዛው በየ detention center ኡ ጭምር ሳይቀሩ የአብይ አህመድ የደህንነትና የኢሚግሬሽን ሰራተኞች ነን በሚል ጫና እየፈጠሩባቸው ወደ ሀገራቸው እንዲመለሱ በሚገርም ሁኔታ ሊሴ ፓሴ ሁሉ አዘጋጅቶ ማምጣቱንና እንዲሄዱ ፈርሙ እየተባሉ እየተገደዱ እንዳለ መረጃው ደርሷል። ይህም በተመለከተ እንግዲህ ሰፊ ጥናት አድርጌያለሁ። እዛም አካባቢ የሚገኙትን በርካታ ኢትዮጵያኖችን ለማነጋገር ሞክሬያለሁ። በአውሮፓ በተለይ በኢትዮጵያ መንግስት ተብዬው በአሁኑ ሰዓት ወደ አውሮፓ እንዳይሄዱ የቪዛ ማዕቀብ ተደርጎበታል። ብዙ እገዳዎች አሉበት። ስለዚህ እናንተ በአውሮፓ የምትገኙ፣ በተለያየ ዓለም የምትገኙ ስደተኞች ናችሁ፣ እየበጠበጣችሁ እንደዚህ አይነት ችግር እየፈጠራችሁብን ያለን በማለት ነው እንግዲህ አስረዋቸው የሚገኙ። ከ17 እስከ 20 ዓመት በማልታ የቆዩ ሰዎች ናቸው አሁን እስር ቤት የሚገኙት። ይህንን በተመለከተ በማጣራት ከጠበቆቻቸው ጋር በመነጋገር አንዳንድ መረጃዎችን በመስጠት አሁን ለጊዜው እንዲታገድ የሆነበት ሁኔታ ተወስኗል። ግን የሚቆም አይደለም። ፍርድ ቤቱ ያንን ቢያደርግም በመላው ዓለም የምትገኙ ኢትዮጵያኖች በተለይ በሰብአዊ መብት ጉዳይ ላይ የምትሰሩ በማልታም የሆነ በጠቅላላ በአውሮፓ በስዊድንም በኖርዌይም በተለያዩ ቦታዎች እያፈኑ እየወሰዱ ስለሆነ ወገኖቻችን እንዳይሄዱ የተፈለገውን እገዛ ማድረግ እንዳለባችሁ በዚህ አጋጣሚ ጠቁማለሁ። ዝርዝር ቃለ ምልልስ ያደረግኳቸው በዘውዱ ሾው ይዤ እቀርባለሁ። መሳይና የአብይ አህመድ በአገርም በውጭም ያሉትን ዛሬም ጭምር አፈናና ወደ ሀገራቸው እንዲመለሱ እዛ ያሉትን እንኳን ማስተዳደር ያልቻለ እየገደለ እነዚህንም ለመግደል ጥረት እያደረገ ያለበት ሁኔታ ነው። ወደፊት እንመለስበታለን እና የሄድኩት ለዚህ ነው መሰለኝ።
ዘውዱ፣ እንደው እዛው ላይ እንቆይና ሰሞኑን በኢትዮጵያ ላይ የአውሮፓ ሀገራት ተነስተዋል ማለት ይቻላል። ረጅም ዓመት በዛ በስደተኝነት የቆዩ፣ የስደትነት ጥያቄ አቅርበው እየጠበቁ ያሉትን በተለያዩ የፖለቲካ እንቅስቃሴዎች ውስጥ የተሳተፉ ኢትዮጵያውያንን ወደ እስር ቤት በማስገባት ከዛም ወደ ኢትዮጵያ በአስገዳጅ ሁኔታ ለመመለስ እንቅስቃሴዎች ተጠናክሮ ያሉበት ወቅት ነው። የተለያዩ ድምጾችን እየሰማ ነው። የተለያዩ መልእክቶችም ይደርሱናል ለዝግጅት ክፍላችን። ኢትዮጵያውያን ድረሱልን፣ የአውሮፓ መንግስት አሳልፎ ሊሰጠን ነው ለዚህ መንግስት ይላሉ። የአብይን አገዛዝ የሚቃወሙ ጠንካራ አቋም ያላቸውና በዚህም በአደባባይ ጭምር የተለያዩ እንቅስቃሴዎች የሚያደርጉትን ነው ወደ ሀገር ቤት ለመመለስ የተሞከረ ያለውና ምንድን ነው በዚህን ወቅት ላይ ለምን ተፈለገ? አውሮፓዎች ለምንድን ነው እዚህ አገዛዝ አሳልፎ ኢትዮጵያን ለመስጠት የወሰነው? እንደው ያገኛችሁት መረጃ አለ? እንግሊዝ ሀገርም የተወሰነ እንቅስቃሴ እንዳለ ሰምተናል። እስቲ ምናልባት ጠቅለል ያለ በአውሮፓ ደረጃ ኢትዮጵያውያን ላይ እንዲህ አይነቱ እርምጃ አሁን ላይ የመጣበት ምክንያቱ ምንድን ነው?
መሳይ፣ እንግዲህ እንደምታውቀው በተለይም በኢትዮጵያ ላይ ጠንካራ አቋም ካላቸው ማህበረሰቦች አንዱ የአማራው ክፍል ነው። አውሮፓኖች ስቃይና መከራ ውስጥ ገብተው በዓለም ውርደት ውስጥ የገቡበትም በኢትዮጵያ ጀግኖች ትግል ተጋድሎ ቢሆንም፣ ይሁን እንጂ የአማራው ጥንካሬ እጅግ እንደሚያስፈራቸው ይታወቃል። በተለይም የአማራው ማህበረሰብ በኢትዮጵያዊነቱ የማይደራደር ብቻ ሳይሆን በማንነቱም ጭምር ሰፊ ስራ የሚሰራ ማህበረሰብ ነው። ስለዚህ በአሁኑ ሰዓት የፋኖ ትግል እየጠነከረ የመምጣቱ ጉዳይ በተለይም ለአውሮፓኖቹ ምዕራባውያኖችን ጭምር በአጠቃላይ ያስደነገጠ ጉዳይ ሆኖ ተገኝቷል። ስለዚህ ከአብይ አህመድ ጋር በመቆራኘት በተለይም የፋኖን ትግል ለማደናቀፍ የሚደረጉ ጥረቶች አንዱ ይህ ነው። እንደምታውቀው ይህ በአድዋ ጦርነት በኋላ የተገኘው ድል ነጮቹን እስከዛሬ ድረስ እልህና ቁጭት ውስጥ ነው የከተታቸው። በምንም ተአምር ይህንን የኢትዮጵያን ሀያልነትና ጠንክሮ የመውጣት አይፈልጉትም። ኢትዮጵያ ጠነከረች ማለት በቀጥታ የአፍሪካ ጥንካሬ እንደሚኖር ይገምታሉ። ደግሞ ይህም እርግጥ ነው። ስለዚህ በተቻለ መጠን እንደምታየው አንድም ቀን እኮ በአውሮፓ ያሉትም ይሁን በአሜሪካም የሚገኙት ተቋማቶች፣ የተባበሩት የዓለም መንግስታት ድርጅትም ጭምር ሳይቀር ለህወሓት እንደዛ ኢትዮጵያ ላይ ከ13 በላይ ማዕቀብ ለመጣል ሲሯሯጥ የነበሩት ዛሬ በፋኖ በሚደረገው ትግልና እንደዚሁም ደግሞ በዚህ ጦርነት ምክንያት የሚሞቱትን ንጹሐን ዜጎች ለመታደግ ያደረገው አንድም ነገር የለም። በትግራይ በተደረገው ጦርነት ላይ ስንት ጊዜ ነው ድሮን የተጣለው? ምን ያህል ጊዜ ነው የደረሰው ጉዳት? ዛሬ በየቀኑ በሚሊዮኖች ወገኖቻችን ጉዳት ላይ እየደረሱ ያለውን ጸጥ ረጭ ብለው ቁጭ ያሉበት የሰብአዊ መብት ተቋማቶች አምነስቲ ኢንተርናሽናል፣ ሂውማን ራይትስ ዋች እና ሌሎችም ይህ ነው። ስለዚህ አውሮፓኖቹ ይህንን የአማራን ትግል በተለይ ፋኖን መጠናከር ስለማይፈልጉ በዚህ በአውሮፓ የሚገኙትን ጥንካሬና አቋማቸው የበረታውን በፋኖ ትግል ላይ ሰፊ ስራ እየሰሩ የሚገኙትን ኢትዮጵያኖች ጭምር የማስደንገጥ ስራ ነው እየሰራ ያለው። አሁን ማልታ ላይ እንዳልኩ በሄድኩበት ሰዓት በሚያሳዝን ሁኔታ በአውሮፓ ግዛት፣ የአውሮፓ አንዷ ግዛት ነች ማልታ ትንሽ ብትሆንም፣ ይሁን እንጂ 18 ዓመት፣ 17 ዓመት፣ 20 ዓመት የሰሩ የራሳቸው ትላልቅ ድርጅት ያላቸው ሬስቶራንቶች፣ ሱቆች፣ ሱፐርማርኬቶች፣ ከፍተኛ መኪና ኪራይ የሚያከራዩ ሰዎችን ነው ዛሬ እስር ቤት የከተቷቸው። አንዱ በእስር ቤት ነው የአእምሮ ጭንቀት በሽተኛ ሆኗል። በጣም ያሳዝናል። እና በዚህ ሰዓት እንዳነጋገርኳቸው እዛ የሚገኙትን ማልታ እስር ቤት ውስጥ ከኢትዮጵያ ነው የመጣ ነው፣ የደህንነትና እንደዚሁም ደግሞ የኢሚግሬሽን ሰዎች ነን። ስለዚህ እዚህ ወረቀት ላይ ካልፈረማችሁና እንሄዳለን ካላላችሁ እዳችሁና መከራችሁ የሚበዛ ነው ማለት። በሚያሳዝን ሁኔታ ይሄን ስራ እንዲሰሩ ራሱ የማልታ ፖሊሶችም እጃቸው እንዳለበት መረጃዎች እየወጡ ነው። ምክንያቱም አናነጋግርም፣ ኢትዮጵያ ከሚባል ሰው ጋር አናወራም ሲሉ አንደኛውን አንገቱን አንቆ ነው ውጣ ብሎ ከተኛበት የእስር ክፍል አውጥቶ እንዲያነጋግሩ የተገደዱ። ከዛ በኋላ በደረሱት የህግ አካላቶች ይቅርታ ጠይቀው እነዛ ፖሊሶች ያው እርምጃ የተወሰደባቸውና ከስራ የመታገድ ነገር እንዳለ ደርሶኛል አሁን ባደረጉት መጣራት። ይሁን እንጂ የሁሉ ጫና እየመጣ ያለው መሳይ በአውሮፓ በጠቅላላ የአማራው ትግል የፋኖን ትንቅንቅ የማሸነፍ ኃይል እየተረዱት መጥተዋል። ስለዚህ ይህ ትግል በውጭም ጫና እየፈጠረ ስለሆነ ይህንን ለማደናቀፍ ብዙዎቹ ደግሞ ዝምታን እንዲመርጡ፣ እንዳይንቀሳቀሱ፣ ድምፃቸውን እንዲያጠፉ የሚደረግ ስራ ነው። ስለዚህ በተለይም ጉዳዩ የሚመለከታቸው የኢትዮጵያ community ላይ የሚሰሩ፣ በሰብአዊ መብት ድርጅት ላይ ቅድም እንዳልኩ የሚሰሩ መነሳት አለባቸው። ከዚህ ቀደም የተጀመረውም ተቃውሞ ሰልፍ አሁንም መቀጠል ያለበት እንደሆነ ነው የምገምተው መሳይ።
ዘውዱ፣ እንግዲህ ይሄንን የተመለከተ ቆይታ በማልታ አድርገሃል። እዛ የሚገኙ ኢትዮጵያውያን ለረጅም ጊዜ የኖሩ በተለያዩ የንግድ እንቅስቃሴዎች ውስጥ የተሰማሩትን ኢትዮጵያውያን ጭምር በእስር ቤት እንደሚገኙ ታዝበህ ተመልክተህ ተከታትለህ የመጣኸው ዘውዱ ሾው እንግዲህ በቅርቡ በስርጭት ዳግም ከተመልካቹ ጋር ይገናኛል። ባለፈው በሰሜን አሜሪካን በደቡብ አሜሪካ ያደረግካቸውን ቆይታ ጨምሮ ይህንንም የማልታውንም ቆይታ እንደምታ እንደምታስቃኘን ተስፋ አደርጋለሁ። ወደ ዕለቱ ዜናዎች እንሄዳለን። ቀደም ሲል የጠቀስኳቸው በርካታ ጉዳዮች አሉ። እነሱን በዝርዝር እንመለከታለን። ሽመልስ አብዲሳ ነቀምት ቆይቷል። ነቀምት ቆይቶ ተመልሷል። በዚህም አምስተኛ ዓመት የብልጽግና ክብረ በዓል ላይ ነው እንግዲህ ተገኝቶ ለደጋፊዎቹ ለብልጽግና ፓርቲ አባላት ንግግር ያደረገው። በዚህም ብዙ ነገሮችን ነው እኔ ለመስማት ሞክሬ ነበር። ወደ 40 ደቂቃ የሚጠጋ የእሱን ንግግር ኦሮምኛ ነው፣ በተወሰነ ድጋፍ የሚያደርግልኝ ሰው ከጎን ሆኖ ለመስማት ሞክሬ ያለው። እውነት ለመናገር ብልጽግና ፀሐይ መንግስት በተለይ ለኦሮሞ ነው የሚያወራው። አብዛኛው ሽመልስ ብልጽግና ብልጽግና እያለ በንግግሩ የሚያነሳው አብዛኛው ክፍል ብልጽግና ለኦሮሞ ሕዝብ ያስገኘውን ጥቅም ነው። ለኦሮሞ ሕዝብ አስገኘ የሚለው ጥቅም ግን ሌላውን ማህበረሰብ እየጎዳ መሆኑን ጭምር ይናገራል። እንደዚህ ሲያደርጉን የነበረን ደፍቀናቸው ደፍጥጠናቸው ይኸው ለእናንተ እንዲያስገኝተናል፣ ይሄን ያደረገ ብልጽግና ነው እያለ ነው የሚናገረው። በሌላው ምንድነው ሌላውን እየተጎዳ፣ ሌላው እየተጨቆነ፣ ሌላው እየተጨፈለቀ የተገኘ መብት ነው ለእናንተ ይዘንላችሁ የመጣ ነው ብለህ እንድታስብ የሚያደርግ ንግግር ነው ሲያደርግ የነበረው። በተለይ ከአማራው ማህበረሰብ ጋር በተያያዘ ነው። በስምም የሚጠራው ባይሆንም ማንን ሊሆን እንደሚችል ትገምታለህ። እና ብልጽግና ለኦሮሞ ሕዝብ የመጣ ትልቅ ትልቅ እድል ይዞ የመጣ ትልቅ ለውጥ ያመጣ ፓርቲ ነው። እንኳን የብልጽግና ፓርቲ አባል ሆንኩኝ፣ እንኳን ብልጽግና ሆናችሁ እናንተም ነፍሴ እስክትወጣ ይላል። ነፍሴ እስክትወጣ የብልጽግና አባል ሆናለሁ፣ እስከ መጨረሻውም ታምኜ ዘልቃለሁ ይላል። መንገዱን ጨርቅ ያድርግለት። ግን የሚናገራቸው ነገሮች አሁንም በኢትዮጵያ መሀል ትልቅ ትልቅ አደጋ የሚፈጥር ሆኖ ነው የተገኘው። ብዙ ነገር አንስቷል። ፋኖና ሸኔ እየተባበሩብን ነው አይነትም ነገር አንስቷል። ፋኖ በተለይ በወለጋ በጣም ደካማ የሆነ እንቅስቃሴ ነው ያለው። እንዲያንሰራራ በማድረግ ረገድ እገዛ ያደረገው የሸኔ ኃይል ነው። ሸኔ ነው ከኋላ የሚያስመታን። ፋኖን ልናጠፋ ስንዘምት ከኋላ እየተከተለ የእኛን ኃይሎች የሚያጠቃ ሸኔ ነው በሚል ነው እንግዲህ የገለጸው። በአንድ በኩልም ፋኖ ጠንካራ መሆኑን እዛ አካባቢ በሸኔም ይሁን እንግዲህ እሱን ማስረጃና መረጃ አውጥቶ መከራከር ይቻላል። ሆነም ቀረም ግን እዛ አካባቢ ያለው ማህበረሰብ ፋኖ ነኝ ብሎ አልገለጸም። እዛ ያለው ማህበረሰብ የአማራ ብሔር ተወላጆች፣ ሌሎችም ራሳቸውን ለመከላከል ያደረጉት ተጋድሎ ምን ያህል እንዳስጨነቃቸው በገደምዳሜም ቢሆን ያመነበት ዲስኩሩ ነው ማለት እንችላለን። ስለዚህ ሸኔ ነው ከፍተኛ የሆነ አደጋ እንዲፈጠርባችሁ አድርጎ ፋኖንም በማጠናከር የሸኔ አስተዋጽኦ ትልቅ ነው ሲልም ገልጿል ሽመልስ አብዲሳ። ይህም ብቻም አይደለም፣ ብዙ ነገሮችን ነው የሚያነሳው። ብዙ መብቶችን ያነሳል። የኢኮኖሚ ተጠቃሚነትን፣ የቋንቋና ባህልን በማዳበር ረገድ የመሬት ባለቤትነትን፣ የቀዬ ባለቤትነትን፣ የመንደር ባለቤትነትን ይህን ሁሉ በማስገኘት ረገድ እንደ ብልጽግና የሰራ በፊት አልነበረም፣ ወደፊትም አይመጣም። ይሄ ትክክለኛው ለኦሮሞ ሕዝብ የተፈጠረ ፓርቲ ነው እያለ ነው በጭብጨባ በታጀበ መልኩ ዲስኩሩን ሲያሰማ የነበረው። ይሄ ሰው ብዙ ነገር እያነሳ ነው ያለው። ፋኖን ማጥፋታችን አይቀርም የሚልም ነገር አንስቷል። ፋኖን እናጠፋዋለን፣ ከስር የሚጎትተን የሚጎነትለን መኖር እንጂ እስካሁን የሚያቆየው ፋኖን እናጠፋዋለን ሲልም የሚዝትበት ንግግሩን ነው እንግዲህ ለመስማት የቻልኩት። ዘውዱ፣ ሽመልስ አብዲሳ ምን እያለ ነው? ዛሬም ፉከራ፣ ዛሬም ሽለላ፣ ዛሬም ቀረርቶ ላይ ነው ያለው ሽመልስ አብዲሳ።
ሽመልስ አብዲሳም ሆነ አብይ አህመድ በመፎከርና በመሸለል ቀዳሚ ቢሆኑም ውጤቱ ግን ዜሮ ነው። በእነሱ እይታና በእነሱ ሀሳብ ቢሆን ኖሮ ዛሬ የአማራ ሕዝብ እዚች ምድር ላይ አይገኝም ነበር። ግን እንደሚያስቡትና እንደፈለጉት አልሆነም። እንዳልከው ወለጋ ላይ ምን ያወራል? በመቶዎች የሚቆጠሩ ወይም በሺዎች የሚቆጠሩ ወታደሮችን እኮ በአማራ ክልል አፍስሷቸዋል። ግን ውጤታማ አልሆነም። ይህ አልሳካም ሲለው በድሮን ጭምር እየጨፈጨፈ ነው። ግን ይህም አልተሳካለትም። የሸኔ ምንም ያልፈየደውን ምንም ያላደረገውን ሸኔ ዛሬ ከፋኖ ጋር ታግሎ ይህንን ትግል የፋኖን ጥንካሬ ረድቷል ብሎ ለማለት በፍጹም አመኔታም የሚያድርበት ጉዳይ አይደለም። ማንም ሊያምነው አይችልም። በእውነቱ በጣም አሳዛኝ ጉዳይ ነው። በተደጋጋሚ ጊዜያቶች ከሸኔ ጋር ተደራድሬያለሁ ይላል፣ ተወያይቻለሁ ይላል። በአማራ ክልል ያለውን ትግል ያላሸነፈ ወለጋ ላይ መጥተው ፋኖች ተዋግተውኛል ቢል ማን ነው የሚያዳምጠው ወይም የሚሰማው? እዛ እየሞቱ እኮ ያሉት አማራዎች እንጂ የኦሮሞ ልጆች አይደሉም በአብዛኛው። ያ ሲባል ግን የኦሮሞ ልጆች እየሞቱ አይደለም እያልኩ አይደለም። እየተጨፈጨፉ ያሉት ራሱ አብይ አህመድ በሚልካቸው ሰዎችና ወታደሮች እንጂ በሸኔ ኃይሎች አይደለም በየቀኑ የሚሞቱት። ስለዚህ የሚሞቱትን አማራዎች ኦሮሞ አድርጓቸው ከሆነም ጥሩ ነው። ግን እንደ አንድ ዜጋና እንደ ክልሉ መንግስት አስተዳዳሪነቱና ወይም ኃላፊነቱ እነዛን የመጠበቅና የመከላከል የዜጎቹንም አደጋ የመጠበቅ የሱ ድርሻ ነበር። ዛሬ ግን መልሶ ፋኖች መጥተው እንደዚህ ስላደረጉ በተጓዳኝ ደግሞ የሸኔ ኃይል ስለረዳቸው ነው ብሎ መናገሩ አሳፋሪ ነው። ማንም ይሁን ማንም አብይ አህመድም እንዳልከው ከዚህ ቀደምም መጥቶ በ100 ዓመታት ጊዜያት ውስጥ ባሪያ አድርጎ እንደፈለገ ሲጫወትባቸው የነበረውን አገዛዝ ዛሬ አሽቀንጥረን ጥለን እንዲህ አድርገናል ብሎ ሲፎክር ነበር። የኢትዮጵያን ታሪክ አንዳንዴ በ150 ይከቱታል። እነ ሽመልስ አብዲሳ፣ አብይ መጣና ወደ 100 አውርዶታል። ሌሎቹም እያወረዱት ይገኛሉ። የኢትዮጵያ በ3000 ዓመት በላይ ታሪክ ያላትን ሀገር አሁን እንዳልከው እኔ እስከምሞት ብልጽግና ሞተ አልሞተ እየሰራ ያለው እየገደለና እያስገደለ ያለው ከዚህ ብልጽግና ውስጥ ሆኖ ነው። ማንስ ይለቀዋል? ወይ ይሞታል ወይ ወደ ወህኒ ቤት ይወርዳል። ብልጽግና ፈረሰ ማለት እሱ ራሱ ወህኒ ቤት ገብቷል ወይም ሞቷል ማለት ነው። ይሄ ምንም አማራጭ የሌለው ነው። ምንም እንደዚህ አለቅም አምኜ እቀጥላለሁ። ከሱ ውጪ ሀገርን እያጠፋ ያለ ከአብይ ጎን በቀኝ እጅ ሆኖ ማን ነውና ነው። ስለዚህ የነሱ ቀረርቶና ፉከራ የትም አይደርስም። ለዚህ ሁሉ መዘግየትና መቆየት በተለይም ኢትዮጵያዊነት መንፈስ ያላቸው ወይም ስለ ኢትዮጵያ እንቆረቆራለን የሚሉ ሰዎች አቋም ያለመያዝ ችግር ነው። ኢትዮጵያ በአሁኑ ሰዓት እየጠፋች የምትገኘው በተወሰነ ቁጥር ባላቸው ወገኖች ነው፣ ወይም ሹሞች ወይም ባለስልጣናት ወይም ኢትዮጵያን ለማጥፋት ቆርጠው በተነሱ አካላት። ስለዚህ በየትኛውም ዓለም የሚገኙ ስለ ኢትዮጵያ የሚቆረቆሩ በጋራና በአንድነት ቢቆሙ ኖሮ ዛሬ ይሄ ሁሉ መከራና ስቃይ ባልበዛብን ነበር። በውስጥም ሆነ በውጭ እርስ በርስ እየተጠላለፍን በመሄዳችን ነው ዛሬ የሚጫወቱብን። ስለዚህ ይህ ሰውዬ ጠዋትና ማታ ወለጋ ላይ፣ አብይም ወለጋ ላይ፣ ሌሎቹም ወለጋ ላይ እየሄዱ ምንድን ነው የኦሮሞ ህዝብ ያገኘው? እነዚህ ሰዎች ከመጡ የኦሮሞ ማህበረሰብ እኮ እነ ፕሮፌሰር ሕዝቅኤል ገቢሳ ምንድን ነው እያለ ያለ? እነ ጀዋርም ዛሬ እየተነሱ ነው። ሌሎቹም የኦሮሞ ሰዎች እነ ቤቲ ኡርጌሳ ማን ነው ስለማን ነበር ሲታገል የነበረው? ከፍተኛ ጥላቻውን እየነዳ በኢትዮጵያ ላይ እንኳን ቅን አመለካከት የሌለው ለኦሮሞ ታገላለሁ ያለውን እኮ ነው ወስዶ እጅና እግሩን አስረው ከሆቴል ውስጥ አውጥተው የገደሉት። ዛሬ እነ ኦሮሞ ህዝብ ዛሬ እየጮኸ ነው እኮ ያለው። የሚበላው የሚጠጣው አጥቶ እያለቀ ያለው የኦሮሞ ማህበረሰብ ምን አይነት መሬት ነው ያገኘው? በመጀመሪያ ደረጃ መሬቱንስ ማን ወሰደበት? ከዛስ በተረፈ ምንድነው አስለቀቀው የሰጡት? የትኛውን ከተማ ነው? አርሲ ላይ ነው? ወለጋ ላይ ነው? ወይም ደግሞ ኢሉባቦር ነው? ጅማ ነው? ባሌ ነው? የት ላይ ነው ኦሮሞ የተሻለ ነገር ያገኘው ወይም የተሻለ መሬት? በአማራ በዚህ በአዲስ አበባ ዙሪያ ሸገር የሚባለው ነጥቀውታል። የነጠቁትም ደግሞ ከሸዋ አማራ ላይ የተወሰደው መሬት ነው። ዛሬ በሸገር በሚለው ቦታ ላይ የተቀመጡት እነማን ናቸው? እውን የሸዋ አማራዎች ናቸው? ከወለጋ፣ ከአርሲ፣ ከባሌ ከተለያየ ቦታ የሚፈልጓቸውን ሰዎች እኮ አምጥተው ያስቀመጧቸው በሰሜን ሸዋ ወይም በአዲስ አበባ ዙሪያ የሚገኘው የሸዋን አማራ፣ ይቅርታ፣ የሸዋን ኦሮሞ መሬት ነው የነጠቁት። የሸዋ ኦሮሞዎች ደግሞ 90%ዎቹ በኢትዮጵያዊነታቸው የማይደራደሩ ሆነው ስላገኟቸው እነዚህ ነፍጠኞች ናቸው እየተባሉ ዛሬም እኮ እየተረገጡ ያሉ ናቸው። ስለዚህ የትኛውን ቦታ ነው ያስለቀቁላቸው? ከራሳቸው ላይ ነጥቀው ለራሳቸው የወሰዱ ናቸው። ስለዚህ የሚያወሩትና የሚገልጹትና የሚናገሩት በሙሉ በምንም ጉዳይ ለኦሮሞ የሚጠቅም አንድም የተጨበጠ ነገር የለውም። ዛሬ የኦሮሞ ሕዝብ ጩኸት ላይ ነው የሚገኘው። ምንም ያገኘው ትርፍ ነገር የለም። የተሻለ ህይወትም የለም። በመጀመሪያ ደረጃ ስለ አንድ ብሔረሰብ አይደለም መነጋገር። ኢትዮጵያን ከሆነ የምናደርገው መዳን ካለባት ኢትዮጵያ በጋራ ማዳን አለበት እንጂ የኦሮሞን ማህበረሰብ የትኛው ነው? ጉራጌው ነው? ትግሬው ነው? አማራው ነው? ከምባታው፣ ሀዲያው ማን ነው እንደዚህ ጨቁኖት የኖረው? ስለዚህ ከማን ነው ነፃ የወጣው? ከማን ነው? በተቻለ መጠን አሁንም ኢትዮጵያኖች በጋራና በአንድነት እስካልቆምን ድረስ ጊዜያችን ይረዝማል እንጂ የፋኖ ትግል ወደኋላ የሚልበትም ነገር የለም፣ ሊልም አይችልም። በአጭር ጊዜያት ውስጥ እነሱም እንደገለጹት በ2017 እንዳለው ይሞታል ራሱ ሽመልስ አብዲሳ እንጂ በምንም ተአምር ትግሉ ወደኋላ የሚል እንዳልሆነ ሊታወቅ ይገባል። መሳይ
ዘውዱ፣ በዚህ በሽመልስ አብዲሳ ወደ 40 50 ደቂቃ በሚረዝመው ዲስኩሩ ላይ ብዙ ነገር አንስቷል። አሁን ቀደም ሲል አንተ የጠቀስካቸው አንዳንድ ሁኔታውን በደንብ የተረዱ የብልጽግና የሚባለው ፓርቲ የውር ድንብር አካሄድ ምን ያህል የኦሮሞን ሕዝብ አደጋ ላይ እየጣለ እንደሆነ፣ በአሁኑ ሰዓት የኦሮሞ ሕዝብ በምን አይነት ስቃይ ውስጥ እንዳለ የተረዱ የተለያዩ የኦሮሞ የፖለቲካ ኃይሎች አክቲቪስቶች በአሁኑ ሰዓት እውነቱን እየተናገሩ ነው። ከቀደምት ከነበሩት የበለጠ አሁን ነው የኦሮሞ ሕዝብ እየተጎዳ ያለው፣ አሁን ነው የኦሮሞ ሕዝብ ከፍተኛ ችግር ውስጥ ያለው ብለው በድፍረት ወጥተው እየተናገሩ ነው። በስሙ እየማለ ግን የበለጠ የኦሮሞን ሕዝብ ከፍተኛ አደጋ ውስጥ የከተተው ብልጽግናን እየታገሉ ነው ያሉት እነዚህ የተለያዩ የኦሮሞ የፖለቲካ ኃይሎች። እነሱን በጠላትነት ፈርጆ ነው የተናገረው። በስም አልጠራቸውም። ነገር ግን እነዚህ ናቸው በአሁኑ ሰዓት የጭቆና ታሪክ ደግሞ እንዲመጣ ያገዙ ያሉት እነዚህ የእናንተን ቋንቋ የሚናገሩ የእናንተ ሰዎች ናቸው እያለ የኦሮሞ የፖለቲካ ኃይሎችን እንደዚሁ ሲዘልፍ የነበረበትም መድረክ እንደሆነ ነው የታዘብነው። ሌላው በዚህ በብልጽግና ዘላቂነትን በተመለከተ ብልጽግና ልክ እንደ ህወሓት ነው የሚያስቡት። ያው የህወሓትም ልጆች ስለሆኑ፣ እዛ ህወሓት ጋም ድክ ድክ እያሉ ያደጉ ስለሆኑ የአሁኖቹ ገዢዎች ህወሓት እንዴት አድርጎ የትግራይ ብቸኛ ፓርቲ እንደሆነ፣ አዳኝም መንገድም መብራትም እኔ ነኝ ብሎ የትግራይ ህዝብ ሌላ አማራጭ እንዳያድርጎ ብቸኛ መዳኛ እኔ ነኝ ብሎ የትግራይን ህዝብ እንደዚህ አይነት ቅርቃር ውስጥ የከተተው ህወሓት ያንን ታሪክ ለመድገም ብልጽግና የኦሮሞ ህዝብ ብቸኛ ፓርቲ፣ የኦሮሞ ህዝብ ሌላ መዳኛ እንደሌለው፣ ይህን ሁሉ ጥቅም ያስገኘለት ይሄው ፓርቲና የዚሁ ፓርቲ መሪ አብይ አህመድ ነው እያለ ነበረ ሲጨበጨብለት የነበረው። ስለዚህ አሁንም እየሰሩ ያሉት የኦሮሞ ህዝብ አማራጭ እንዳይኖረው፣ ብዙ አማራጮች ሰዎች ኖሯቸው የሚመርጡትን የሚመራቸውን ብቻ ሳይሆን ብዙ ነገሮችን እየመረጡ በሚኖሩበት በዚህ በሰለጠነው ዓለም ላይ እነሱ ግን ብቸኛ እኛንን እኛንን የምናድንህ፣ እኛን ካልተከተልክ ያልቅላል፣ ያበቃላል፣ ወደ ባርነት ትመለሳለህ እያለ ነው ሽመልስ በዲስኩሩ የሚያስፈራራው። ምን እያለ ነው? የኦሮሞ ህዝብ በዚህ ደረጃ የማሰብ የማገናዘብ አቅም የለውም ብለው ነው ይህንን የህወሓትን አይነት structure፣ የህወሓትን አይነት መዋቅር የኦሮሞ ህዝብ ላይ ለመትከል ብልጽግና በዚህ ደረጃ በዚህ ርቀት እየመጣ ያለው? ለማንኛውም ምላሹን እያገኙት ነው። እንዳለው ሸኔ ከፋኖ ጋር እየሰራ ከሆነ እሰየው፣ ጥሩ ነው። እኛ የምናውቀው ሸኔ፣ የሚያርደው ሸኔ፣ የሚዘርፈው ሸኔ ግን የአብይ አህመድ ሸኔ ነው። አየናቸው እኮ አንድ ላይ ለአንድ mission ተሰማርተው በአንድ ቪዲዮ ላይ እኮ ወጥተዋል። ይሄ የምናየው በጣም በጣም ዘግናኝ የሆነ ባለፉት 6 ዓመታት ጆሮን ጭው የሚያደርጉ ግድያዎችን የሚፈጽመው ሸኔ የአብይ አህመድ ሸኔ ነው። የአብይ አህመድ ጃንጃዊድ ሚሊሻ ነው። አብይ አህመድ ሲፈልግ መከላከያን ይጠቀማል፣ ሲፈልግ በግራ እጁ ደግሞ ሸኔን ይጠቀማል። እነዛ የሚባሉ ሸኔዎች፣ የኦሮሞ ነጻነት ሰራዊት የሚባሉት በትክክልም ይህንን አድርገው ከሆነ፣ በቅርቡም አጋልጠዋል መንግስትን ያደረገው ብለው፣ አሁንም ሽመልስ እንደሚለው ተባብረው እየሰሩ ከሆነ እሰየው። እንደውም የብልጽግናን እድሜ የሚያሳጥረው እንዲህ አይነቱ ትብብር ነው ማለት እንችላለንና እስቲ ምን ማለት ይቻላል ዘውድ በዚህ ላይ?
እኔ ብቻ ነኝ አዳኝ ብሎ መሄድ ያመጣውን ጣጣ እና ችግርና መከራ ከህወሓት ማየት ይቻላል። ዛሬ የትግራይ ህዝብ ቅድም እንዳነሳው 17 ዓመት ሙሉ ታግለው ወደ ስልጣን ከመጡ በኋላ ያደረጉትን አይተናል። 27 ዓመት ሲቀመጡ ለትግራይ ህዝብ ጠብ ያለ ነገር መሬት ላይ የወረደ የሰሩላቸው አንድም ነገር የለም። ግን የትግራይ ህዝብ ማለት ህወሓት ማለት ነው በሚል የሰሩት ስራ ይኸውና ዛሬ ወገኖቻችንን የትግራይ ቤተሰቦቻችንን ለሞት ለእንግልትና ለስደት ነው የዳረጓቸው። ዛሬ ዞር ብሎ ያያቸው የሉም። በሚሊዮኖች የሚቆጠሩ የትግራይ ወገኖቻችን በረሃብ እየተሰቃዩ ናቸው። ዛሬም ጭምር በሺዎች የሚቆጠሩ አንዳንዶችም ወደ ሚሊዮን የሚጠጋ ሰው የሞተው በዚህ እነሱ በፈጠሩት ጦርነት ነው፣ በማን አለብኝነት። ዛሬም ተመሳሳይ ስራ ነው እየሰራው ብልጽግና የሚባለው የኦሮሞ ኃይል ዛሬም ከኔ ውጪ ማንም የለም እያለ የኦሮሞን ማህበረሰብ ቅድም እንደነሳው ይሄን አድርገንልሃል፣ መሬትን ሰጥተናል፣ ስልጣንን ሰጥተናል፣ በቋንቋ እንድትናገር አድርገናል፣ ትምህርትን አድርገናል። ይሄን እኮ ህወሓት ነው መጀመሪያ የሰጣቸው እኮ። 27 ዓመት ሙሉ እኮ ይህንን እድል አግኝተው ተጠቅመውበታል። ስለዚህ አሁን ምንድን ነው ያደረገው ብልጽግና? ምን የተለየ ነገር አምጥቶላቸዋል? ቅድም ደግሞ ምንድን ነው የት ቦታ ላይ ነው የተለየ ነገር ያደረገላቸው የሰራላቸው? ብዙዎቹ እንዳልከው በተለይም በኦሮሞ ጉዳይ ላይ ተግተው የሚሰሩ ከዚህ ቀደም በኦሮሞ ህዝብ ላይ እንደውም ከፍተኛ ጥላቻ ያላቸው አንዳንድ ጠባቦች የምኒልክን ግድያ እያጎሉ የሚናገሩት ዛሬ ከዛ የባሰ ስቃይና መከራ በኦሮሞ ህዝብ ላይ ደርሷል እያሉ ነው ያሉት። ምንድን ነው የሚያወራው አብይ አህመድና ሽመልስ አብዲሳ? ምንድን ነው እያደረጉ ያሉት? ስለዚህ በተቻለ መጠን አሁንም የኦሮሞ ህዝብ ወደ ህሊናው መመለስ አለበት። በእርግጥ የኦሮሞ ህዝብ አንድም ቀን ከሌላው ኢትዮጵያዊ ጋር ከሌላው ወገኖቹ ጋር የመጋጨት ሀሳብ ኖሮትም አያውቅም፣ ወደፊትም ይኖራል ብዬ አላስብም። ግን አንዳንድ ጠባብና ዘረኞች በሚፈጥሩት ችግር ወይም ለህሊናቸው ሳይሆን ለሆዳቸው ያደሩ ሰዎች እነሱን እየተከተሉ ይህንን ማህበረሰብ በማወናበድና በማታለል ወደ ሌላ ችግር ውስጥ እንዲገቡ በማድረግ እርስ በርስ ለማጋጨት እያደረጉ ያለው ጥረት ቢሰፋ የመሰላቸው ግን ያልሆነላቸው ነው። በየቀኑ የሚነገረው በተለይም በአማራ በኦሮሞ ክልል የሚገኘውን ማህበረሰብ አደጋ እንዲመጣ ሲቀሰቅሱ የነበሩት ማህበረሰቡ ግን አቅፎ ይዞታል። በየትኛውም የኦሮሞ ክልል ያሉትን የአማራውን ማህበረሰብ አንደኛ ተዋልደው ተጋብተው የኖሩ ናቸው። ሚስቱን ገሎ ልጆቹን ገሎ ሊቀጥል አይችልም። ስለዚህ አሁንም ቢሆን ሸኔ የሚለው ቅድም እንዳልከው ራሱ ያሰማራቸው የአብይ አህመድ የሽመልስ ጦር እንጂ ሌላ የተለየ ነገር አይደለም። የኦሮሞ ህዝብ የሚወክለው ቀደም ሲልም ለብዙ ዓመታት ቢያንስ ውጤት ባይኖረውም ለ60 ዓመታት ታገልኩ የሚለው የኦሮሞ ታጋይ ነኝ ወይም ደግሞ ስለ ኦሮሞ ታገላለሁ ያለው ኦነግ ነው። በኦነግ የሚሰሩትን ሰዎች ግማሹን አፍኗቸዋል፣ ግማሹን ገሏቸዋል፣ ግማሹን እስር ቤት ከቷቸዋል። ይሄ እኮ ከመንገድ ላይ የወጣ ነው እኮ። ኦህዴድ ተብሎ ተቀመጠ እና አባዱላ ገመዳ የደርግ ወታደር የነበሩ አሰማ አደረገና መጣቸው። ከዛ በኋላ እንደገና ከኦህዴድ ኦፒዲኦ ምናምን እያለ አምጥቶ ዛሬ እንትኑ ገልብጦ ብልጽግና አድርጎ ያስቀመጣቸው ሰዎች ናቸው፣ አብይን ጨምሮ። በ14 ዓመቱ ህወሓት ጋር ገብቶ ያሳደጉት አብይ አህመድ ዛሬ ይኸውና የሀገሪቱ ጠቅላይ ሚኒስትር ሆኖ እችን ታላቅና ታሪካዊ ሀገር ኢትዮጵያን እያጠፉ ነው የሚገኙት። ስለዚህ የኦሮሞ ህዝብ ጠብ ያለ ነገር ያገኘው የለም። የት ላይ ነው? እኔ የማውቃቸው አርሲም ባሌን እኮ ብታየው ለምለም የነበረ በደርግ ጊዜ ጭምር ሳይቀር በመንግስት እርሻ ልማት ሚኒስቴር ሰፊ ስራ የሚሰራ ለሀገሪቱ ከፍተኛ የሆነ የግብርና ክፍለ ኢኮኖሚ አጎልብቶ ስራ የሚሰራበት እህሉ፣ ስንዴው፣ ገብሱ የቢራ ፋብሪካው ጭምር ሳይቀር የተቋቋመበት ቢራ ገብስ የሚመረትበት ስንዴው የሚመረትበት ዛሬ የሚበላ የጠፋበት ክልል ሆኗል እኮ። ይህንን ለም የሆነው ጅማን ብትወስደው ወለጋን ብትወስደው የወርቅ እንደ ቆፍረው ወርቅ ከተለያየ ቦታ የምታነሳበትን የወለጋን ወርቅ ያለበትን ሀገር ዛሬ ግለሰቦች እየዘረፉት የወለጋ ህዝብ እኮ ረሃብ ላይ ነው ያለው። የጅማ ህዝብ ያ ሁሉ ቡና ኤክስፖርት የሚደረግበት ዛሬ ችግር መከራ ውስጥ ነው የሚገኘው። ኤልባቦርን ብትወስደው የት ነው አሁን የኦሮሞ ህዝብ ለውጥና እድገት ያመጣው? ስለዚህ መሳይ እነዚህ ሰዎች ስራቸው ኢትዮጵያ የምትባለዋን ታላቅና ታሪካዊ ሀገር ማጥፋት ነው። ሁለተኛ ይህንን ትልቅ የኦሮሞ ህዝብ ከሌላው ኢትዮጵያዊ ጋር በማጋጨት በተለይም ከአማራው ጋር አገራችን ኢትዮጵያን አደጋ ውስጥ ለመክተት የሚጥሩና የሚደክሙ ናቸው። እየተሳካ አይደለም። በቅን የኦሮሞ ማህበረሰብ ቅን ልቦና ባላቸው ትላልቅ ሰዎች ተከልክለዋል። እንዳትነኩ የአማራን ህዝብ ብለው በተለያየ ቦታ አግደዋቸዋል። ወጣቶቹም አያደርጉትም ተብሎ ቆሟል። እስካሁንም አልተሳካላቸው። ስለዚህ ይሄ መቀጠል አለበት። ይህ ሸኔ የሚባለው ኃይል እውነት ሸኔ ከሆነና እንዳልከው ከፋኖ ጋር የሚሰራ ከሆነ የበለጠ ተደራጅተው መስራት አለባቸው። እንደዚህ አይነት ጠንቅ የሀገርና የወገን ጠንቅ የሆነውን ፓርቲና ሰዎች ከስልጣን አስወግደው በጋራ ቢሰሩ ህወሓትም ጨምሮ እዚህ 200 ምናምን 70 ሺህ ወታደር አለኝ ብሎ ያስቀምጠ እየቀለበ ያለውን ከሆነ ተነስቶ ስለ ትግራይ ህዝብና ስለ ኢትዮጵያ ሲል በጋራ መስራት ይጠበቅባቸዋል እንጂ በዘር ቋት ውስጥ ቢቀጥሉ የትም እንደማይደርሱ መታወቅ አለበት። ስለዚህ በተቻለ መጠን ኢትዮጵያን ለማዳን አሁንም በውጭ የሚገኘው ለህሊናው የማያድርና ለሆዱና እንደዚሁም ለልዩ ጥቅማ ጥቅሞች ተደልሎ በኢትዮጵያ ላይ ደባ የሚሰሩትን ጭምር ሳይቀሩ ኢትዮጵያን ለመታደግ ጠንክረን በጋራ መስራት ይጠበቅብናል ነው የምለው መሳይ እንጂ የእነዚህ ሰዎች ወደዚህ ወደዛ ማለት የትም አያደርስም። ኢትዮጵያኖችም የሚጋጩበት ምንም ምክንያት ሊኖር አይገባም።
ዘውዱ፣ ሌላው በሽመልስ ዲስኩር ላይ የሰማውን ነገር መስዋዕትነት ከፍሎ ይላል። ብልጽግና መስዋዕትነት መስዋዕት አድርጎ መስዋዕት ሆኖ መስዋዕት መስዋዕት መስዋዕት። የት ነው መስዋዕትነትን የከፈለው ብልጽግና? የት ጦር ግንባር ነው ሽመልስ አብዲሳ ተሰልፎ ነፃ ያወጣው? አብይ አህመድ የትኛው ግንባር ተሰልፎ ነው? አዎ በኢትዮ ኤርትራ ጦርነት ጊዜ ሬዲዮ ምንድን ነው መገናኛ ሬዲዮ ያዥ ነበረ። እሱ ነው የሚነግረን። የትኛውም ጦርነት ተሳትፎ የትኛውን መስዋዕትነት ከፍሎ ይህን ስልጣን እንደጨበጡ እኮ በቦታው ወይም ደግሞ በታሪክ ውስጥ ባንኖር ይቆጨን ነበረ።
እንዴ የብአዴን መዝረክረክ፣ የነ ደመቀ መኮንን፣ የነ ገዱ አንዳርጋቸው፣ በወቅቱ የነበሩት የብአዴን መሪዎች መዝረክረክ አብይን ወደፊት አመጣው እንጂ የቱ መስዋዕትነት ነው? እንደው አንዳንድ ጊዜ ለራሳቸው ታሪክ ፈጥረው ይነግሩና እሱኑ ይሰማሉ። ከዛ በኋላ ሌላም ሰው እሱን ታሪክ የሚቀበል አድርገው ነው የሚያስቡት። ሽመልስ አብዲሳ አናቆም እንዴ? የነ አባይ ፀሐዬ ተላላኪ፣ የነሱ አፋሽ አጎንባሽ የሆኑ የኦህዴድ ሰዎች አይደሉ እንዴ? በዚህ በፋኖና በቄሮ በመጣው ትግል ተንጠልጥለው ስልጣን የያዙት ድንኳን ሰባሪ እኮ ናቸው። ድንኳን ሰብረው ነው ስልጣን የያዙት። የትኛው መስዋዕትነት ነው የሚያወራው? አብይም አንዳንዴ ልክ የሆነ ተአምር ሰርተው በጦር ምንድነው ቁልቁለት ዳገቱን ሸንተረሩን አልፈው መስዋዕትነት ከፍለው ምንድነው በሬሳ ላይ ተረማምደው የመጡ አስመስለው ነው የሚያወሩት። ጥይት እኮ የሰማ አይደለም እኮ ሽመልስ አብዲሳ። ጦርነት የሚያውቀው ምናልባት በፊልም ሊሆን ይችላል። እና እንደዚህ አይነት ልክ መስዋዕትነት ከፍለን ያመጣ ነው ይላል። ምንም መስዋዕትነት አልከፈላችሁም። አጭበርብራችሁ አወናብዳችሁ ስልጣን ላይ ወጣችሁ። ይህንን አደገኛ ካርድ መዘዛችሁ። የኢትዮጵያ ሕዝብ ደግሞ ስለ ነገ ስለሚያስብ ታገሳችሁ። በስልጣን ላይ መቆየታችሁ ሚስጥር ጭካኔያችሁ ብቻ ነው፣ አረመኔነታችሁ፣ ሌላ ምንም ጥበብ የላችሁም። ስለዚህ ይህንን ነገር መልሶ መላልሶ ይነግራችኋል። ምንም መስዋዕትነት የለም። በዚህ የሚጻፍ ታሪክም የለም። እግር በእግር እየተከታተለ የሚያመክን ትውልድም እየመጣ ነው። ራሱ ከኦሮሞ ውስጥ ኦሮሞን የማይመጥን ፓርቲ ነው ስልጣን ላይ የተቀመጠው። የኦሮሞ ታሪክ እንዲያል ኦሮሞ ትልቅ ህዝብ ነው። የኢትዮጵያ ምሰሶ ነው። ያንን ታሪክ እንዳልነበረበት ባይተዋር አድርገውት ልክ ከአብይ አህመድ ጀምሮ የኦሮሞ ህዝብ እንዳለፈለት እንደ ምንድነው ብርሃን ፀሐይ እንደወጣለት አድርጎ ሊነግሩት ይፈልጋሉ። ይህንን ነገር መታገል ያለበት ከማንም በላይ የኦሮሞ ህዝብ ነው የሚለውን ነገር ለማንሳት ያለው። ምናልባት ከሽመልስ አንጻር የምጨምረው ከሌለ ወደሚቀጥለው ርዕስ እሄዳለሁ።
ክህደቱና ውሸቱ የታወቀ ነው። እሱም ሳይሆን አለቃውም አብይ አህመድም በውሸት የታቀኑ ናቸው። ግን የኢትዮጵያ ሕዝብ አሁን እየነቃ ነው። ትውልዱ እያወቀ ነው። ኢትዮጵያን ምን ሊያደርጓት እንዳሰቡ እየተረዳ ስለሆነ በጋራ ሆነን አሁንም መስራት የሚገባን መስራት አለብን። ትግሉ ይቀጥላል።
ውስጥ ወደ አማራ ክልል እንሂድና አማራ ክልል በወቅታዊ ሁኔታ ምን አለ? በተለያየ አቅጣጫዎች የምንሰማቸው የድል ዜናዎች አሉ። የድል ዜናዎቹን በተመለከተ ከየቀጠናው የመጡልን ዜናዎች እንደሚያሳዩት አሁንም በአገዛዙ ኃይል ላይ ከፍተኛ ኪሳራ የሚያደርሱ ወይም ያደረሱ ጥቃቶች መፈጸማቸውን ነው። በሰሜን ወሎ ወይም ወሎ አካባቢ ማህበረሰቡ ሸፍቷል ነው፣ መሳሪያውን አንስቶ ፋኖን እየተቀላቀለ ነው። ምክንያቱም ከፍተኛ የሆነ በድሮን እና በከባድ መሳሪያ እልቂት እየፈጸመ በመሆኑ ህዝቡ ወደ ፋኖ የሚቀላቀልበትን ውሳኔ እንዲወስን አድርጎታል። በዚህም የተነሳ በቃን ብልጽግና ብሎ ተነስቷል። በፊትም በቃን ያለ ነው። ምናልባት በተወሰነ ደረጃ ፈራ ተባ ያለ መሀል ላይ የነበረ ነበር። እሱም አንድ ላይ ተያይዞ በአሁኑ ሰዓት አገዛዙን ለመጣል ሰፊ እንቅስቃሴ እያደረገ እንዳለ ነው የአማራ ፋኖ በወሎ የህዝብ ግንኙነት ክፍል አርበኛ አበበ ፈንታው ያደረሰን መልእክት ወይም ደግሞ መረጃ የሚያሳየው። እንደዚሁ በጎጃምም ደብረ ማርቆስ አካባቢ በተለያዩ ቀጠናዎች እንደዚሁ ውጊያ እየተካሄደ ነው የሚገኘው። አገዛዙ የፕሮፓጋንዳ አንዳንድ መድረኮችም እንደዚሁ ጽንፈኛውን ገደል ነው ደመሰስ ነው የሚል ዜና እያወጡ ነው። ያ ቦታ እውነት የተፈጸመው ነገር አለ ወይ ብለህ ስትጠይቅ አርሶ አደሮችን ሰብስቦ በጣም በሚያሳዝን በሚያሳፍር ሁኔታ አርሶ አደሮችን መሳሪያ ቀምተው እነሱን አሰልፈው ያስታውቃሉ አርሶ አደር መሆናቸውን። በእርግጥ የሚዋጋውም አርሶ አደር ነው በአሁኑ ሰዓት። ነገር ግን እነዚህ ከምን ውስጥም የሌሉ በሰላም ቤታቸው ተቀምጠው ያሉትን አርሶ አደሮች ሰብስቦ ምርኮኞች ናቸው ብሎ ፕሮፓጋንዳ እየሰራባቸው እንዳለን የታዘብ ነው። ያሳዝናል። እውነተኛው በፋኖች የሚደረገው ተጋድሎና የምርኮ ሁኔታ ግን ያው ለዓለምም ሕዝብ እንደው እንዲደርስም በሚል በቪዲዮ ተቀርጾ ነው እያገኘ ነው ያለ ነውና በጣም ብዙ ድሎች አሉ። ብዙ ተጋድሎች እየተደረጉ ነው ያሉት። በሰሜን ሸዋ ያለው የአማራ ፋኖ የሸዋ ጠቅላይ ግዛት እዝ እንደዚሁ ሁለት ክፍለ ጦሮችን በአንድ በማዋሃድ ትልቅ ኮር መመስረቱንም ይፋ አድርጓል። ይሄ በተለይ ለሚቀጥለው የህልውና ተጋድሎ ትልቅ ምዕራፍ የሚጠብቁት የህልውና ተጋድሎ ከፊታቸው ይገኛል። ለዛ አስተዋጽኦ ያደርጋል የተባለ የኮር ምስረታ ነው ያደረጉት። ይህንን በተመለከተም የክፍለ ጦሩን የኮሩን አዛዦች ለማግኘት እየሞከርን ያለ ነው። በአጠቃላይ በአማራ ክልል አሁንም የህልውና ተጋድሎ መስመሩን ይዞ እየሄደ ይገኛል። ጫናዎች፣ ግፊቶች በፋኖች ላይ እየተደረጉ ነው። አገዛዙን የጀርባ አጥንቱን መስበር የሚያስችል ትግል ውስጥ መግባት አለባቸው የሚለው ጫና ከውስጥም ውጭም እየመጣባቸው ነው። ያንን ለማድረግ ደግሞ እነሱ ስራቸውን እየሰሩ እንዳለም በመግለጽ ላይ ናቸው። ዘውዱ፣ እንዴት ነው በአማራ ክልል ያለው ሁኔታ?
እውነት ነው መሳይ፣ እንዳልከው ነው። ትግሉ የሚቆም አይደለም፣ ጠንክሮ የቀጠለበት ነው። በተለይ በሰሜን ሸዋ ላይ የፈጸሙት ደባና ተንኮል የሚታወቅ ነው። ከዚህ ቀደም እንደምታውቀው መሪዎቹን ጭምር በመከፋፈልና በመበታተን ያደረጉት ነገር ለጊዜው የተሳካ ቢሆንም ግን ጉዳዩን የተመለከተው የአማራ ፋኖ ችግሮቹን ቀርፎ ትላልቅ ስራዎችን እየሰራ ነው የሚገኘው። በእርግጥ ከውስጡ ይጠፋል ማለት አይደለም። በተለያየ ጥቅማ ጥቅም፣ በተለያየ ኢጎ ደግሞ ይሄንን ስልጣን ይገባኛል ወይም ምን ይሆናለሁ በሚል ባለማወቅ በሚፈጸሙ ስህተቶች የተፈጸሙ ችግሮች እንዳሉ እንረዳለን። ይሁን እንጂ አሁን ማንም ከስህተቱ ተመልሷል። ቅድም እንዳልከው መሳይ ገበሬው ጭምር ከዛሬ ነገ እንደው እንትን ይመጣል፣ ለውጥ ይመጣል፣ እንደዚህ ይደረጋል ብሎ ሲያስብ የነበረው ጭምር ሳይቀር አሁን ቆርጧል። ለምን? በጠራራ ፀሐይ ነው የሃይማኖት ተቋማቸውን፣ ትምህርት ቤቶቻቸውን፣ የሆስፒታል ተቋሞችን እያወደመ ከዛም አልፎ ተርፎ በግለሰብ መኖሪያ ቤቶች ጭምር ሳይቀር ሰዎችን እየገደለ ነው ያለው በድሮ። ስለዚህ ከዚህ አካል ጋር እንዴት አድርገህ ነው መቀጠል የምትችለው? የተወሰኑ ተርፈው አምነውት ምናልባት በመወላወል ላይ የነበሩ በካድሬዎቻቸው ቅስቀሳ ለውጥ ይመጣል ብለው ያሰቡ ዛሬ በሙሉ ፋኖን ተቀላቅሏል። ትግሉ አሁን ከተወሰኑ ቁጥር ካላቸው ሰው ጋር አይደለም የሚታገለው። በተደጋጋሚ ገልጬዋለሁ ይሄን ጉዳይ። በዓለም ላይ እንደ ፋኖ ታሪክ የሚሰራ ታጣቂ ኃይል የለም። በተደጋጋሚ ጊዜያቶች በተለያዩ አገሮች በሚደረጉት ልምዶችና ተሞክሮች ስናይ በሌላ ሶስተኛ አካል የሚረዱ፣ በሌላ አገር ውስጥ ሆነው ትግል የሚያደርጉ፣ ብዙ ዓመት የሚፈጅ እንቅስቃሴ ነው የሚደረገው ከመንግስት አካል ጋር በሚደረጉ ውጊያዎች። የፋኖ ግን ለየት ያለ ነው። በዛው በከተማው ወይም በሚኖርበት አካባቢ ሳይወጣ፣ ወደ ሌላ ነፃ ቦታ ወይም ሌላ ሀገር ሳይገባ፣ በሌላ አገር ወይም በሌላ ሶስተኛ ወገን ምንም እገዛ ሳይደረግለት አስታጥቄ የሚባለው ብርሃኑ ጁላ እያመጣ እያስታጠቃቸው ዛሬ ከነፍስ ወከፍ መሳሪያ እስከ ቡድን መሳሪያ የታጠቁት አንድነትና ኃይል ስላላቸው ዓላማቸውም አንድ ሆኖ በመገኘት ነው። ስለዚህ በአማራ ክልል እየተደረገ ያለው እንቅስቃሴ በሁሉም ቦታ ጠንክሮ ቀጥሏል። በሀገርም በውጭም የሚገኙ በተለይም የዚህ የፋኖን ትግል የሚደግፉ ወገኖቻችን በማወቅም ይሁን ባለማወቅ ልዩነቶችን በመፍጠር ከአንዱ አመራር ጋር ወደ አንዱ አመራር ጋር በማጋጨት ወይም በገንዘብና በልዩ ልዩ ጥቅሞች ለመደለል የተደረገው ሙከራ አሁን እየተሳካ አይደለም ያለው። ስለዚህ ጠንካራ ኃይል በማድረግ ከዚህ ቀደም በተደረገው ስህተቶች በመታረም በተለይም ደግሞ መሪዎችን ለመምረጥ በሚል የተደረገው የመጀመሪያው ስህተቶቻቸውን በማረም ጥንቃቄ በተሞላው መልኩ ስራ እየሰሩ ናቸው የሚገኙት። ይህንን ደግሞ የመተባበርና የማገዝ በተለይ በውጭ የሚገኘው ኢትዮጵያዊ የመርዳት የማገዝ ድርሻና ኃላፊነት አለ። ልዩነት ባመጣም ቁጥር ሀገራችን ኢትዮጵያን ነው ችግር ውስጥ የምንከተው። አንድነት በመጣ ቁጥር ችግሮቻችንን በአጭር ጊዜያት ውስጥ ቀርፈን ከሚደርስብን ጉዳት፣ ሞት፣ እንግልትና መከራ፣ ስደት በአጭር ጊዜያት ውስጥ ለመገላገል መተባበር ነው አስፈላጊ ነገር። ስለዚህ ፋኖ አሁን መሳይ ቤትም ይሁን ቤትም ጠንክሮ ተገኝቷል። ልዩነቶቹን እየፈታ እያስተካከለ ገብቶበታል። ከሚገባው በላይ አስፈላጊ የሆኑ ትጥቆችን አግኝተዋል። አንዳንድ ችግሮች እንኳን ቢኖሩ እያረማቸው ነው የሚሄደው። ቀደም እንዳልከው ገበሬዎቹን ዝም ብሎ አቅም የሌላቸውን እየሰበሰበ ማረኩ የሚለውን ነገር አይደለም። በግፍ ያው እዚህ ላይ ስናቀርብ የዩቲዩብ ህግ ጥሳችኋል፣ በዚህ ገብታችኋል፣ ሞታ እንደዚህ በተለያዩ ቻናሎቻችን ላይ እያስቀመጥን ነን። በተለይ በቴሌግራም ቻናል ላይ እየገባችሁ ማየት ትችላላችሁ። እጃቸውን እየቀሰሩ በመቶዎች በሺዎች የሚቆጠሩ መከላከያ ለፋኖ እጁን እየሰጠ ነው ያለው። የትኛው አካባቢና ቦታ ነው አሁን ብልጽግና የሚባል አካል? ያው ባለፈው የምታስታውሰው ነው፣ ብርሃኑ ጁላን ጭምር ላደረክልን ሰላምና ጸጥታ ስላስከበርክልን ብሎ መጫወቻ ያደረጉ። የአማራ ባህል ትልቅ ባህል ነው። ካባን ስታለብስ ትልቅ ትርጉም አለው። ጎራዴና ጋሻ ሲሰጥ ከባድ ትርጉም አለው። መጫወቻ ያደረጉት እነዚህ የአማራን ማንነት የማያውቁና የኢትዮጵያን ታሪክ የማይረዱ፣ ለሕሊናቸው ያላደሩ፣ ለሆዳቸው ያደሩ የአማራ ሆዳሞች እዚያ የተቀመጡ ናቸው። ቅድም እንዳልከው እነ ደመቀ መኮንን፣ እነ ገዱ፣ እነ ምናምን አሳልፈው ሰጥተውት ነው ዛሬ ለጅብ ለአውሬ ዛሬ የኢትዮጵያ መከራ እያየ ያለው።
እንጂ ያን ቦታ ከምንም ተነስቶ መጥተው ቁጭ ብለው እንደፈለጉ ያደረጉበት ዛሬ ታግለን ቅድም ያልኩት ከማን ጋር ነው የታገለው? ሽመልስ አብዲሳ ለመሆኑ የት ነው የታገለው? ከማን ጋር ነው የታገለው? ምንድን ነው ያደረገው? አብይ አህመድን ብትወስደው ከማን ጋር ነው የታገለው? ምንድን ነው ያደረገው? ምን መረጃ ሊቀርብለት ይችላል? አሁን ምን አይነት ማስረጃ ነው የሚቀርበው? እንደውም አሁን አንዳንድ ነገሮች እየወጡ ነው። እዚህ ሩዋንዳ ሄጄ ተዋግቼ አንዲት ፈረንሳዊ እንደዚህ ልታገባኝ እኔ አንድ ሀገር ንጉስ ነኝ ምናምን፣ ያንን እንኳን የሚገልጽ በትግል ላይ ስለነበረበትና በዛ በሩዋንዳ ትግልና ትጥቅ ላይ ስለነበረም እየቀረቡ ያሉ መረጃዎች የሉም። እሱ ከሚናገረው ውጪ የሚመጣ data መረጃም አይስተዋልም። በእኛ ጋር እዚህ ሩዋንዳ ላይ ትግል ላይ ነበር፣ እዚህ ቦታ ላይ እንደዚህ ነበረ፣ እንዲህ አድርጓል የሚል እንኳን መረጃ የለም። ከትምህርት ማስረጃው ጀምሮ ከሰባተኛ ክፍል አላለፈም፣ PhD ይዟል፣ ከየት መጣ ለሚለው እስካሁን የመጣ ነገር። ስለዚህ በውሸት ነው ታጥረው እየተጓዙ የሚገኙት እና የፋኖ ትግል መሳይ ጠንክሮ ቀጥሏል። ወደኋላ ላይመለስ ወደፊት እየገሰገሰ ነው ያለው። ትግላቸውን አጠናክረው ቀጥለዋል። አሁን በተለይም በውጭ የሚገኙት ኢትዮጵያኖችም በተለይም የአማራ ጉዳይ ይመለከተናል የሚሉትም እየተደራጁ እየተሰባሰቡ እየተናበቡ ነው። አንዳንድ በዚህ ትግል ላይ እንቅፋት የሚፈጥሩ አካላቶች እየተመቱ ናቸው፣ በውጭም ጭምር ሳይቀር። ስለዚህ በአጭር ጊዜያት ውስጥ ቀደም ሲልም እነሱም ገልጸውታል ፋኖቹ፣ በአጭር ጊዜያት ውስጥ በ2017 ኢትዮጵያ ወደ ቀድሞ ታሪኳና ታላቅነቷ የምትመለስበት ጊዜ እየተቃረበ እንዳለ ነው የምንረዳው። ትግሉ ይቀጥላል። መሳይ።
ዘውዱ፣ ስለ ሽመልስ አንድ ነገር አስታወስከኝ። ሽመልስን ስትል ቀደም ሲል ከቀረበው ነቀምት ላይ ካቀረበው ዲስኩር ውስጥ አንድ በጣም ፈገግ ያሰኘኝና የእነሱን እንደው ይሉኝታ ያጣ የሌባ አይነ ደረቅ አይናቸውን ብልጥጥ አድርገው ያልሆኑትን ሆንን ብለው የሚያቀርቡት ነገር እጅግ አስደማሚ ነው። እኛን የሚቃወሙንና እኛ ላይ ዘመቻ የከፈቱብን ሀሳብ የሌላቸው የሀሳብ ድርቅ የያዛቸው ነው አለ። አሁን ብልጽግና እንደው አፉ ሞልቶ ስለ ሀሳብ ሲያወራ እጅግ እጅግ አስገራሚ ነው። ብልጽግና ስለ ሀሳብ ማውራት አይችልም። የትኛው ነው ኢትዮጵያ ውስጥ አሁን የሀሳብ ልዩነት ይቅር፣ ምንም መሳሪያ እኮ ማንሳት አያስፈልግም። ኢትዮጵያ ውስጥ እኮ እስከ ሞት ድረስ ሊያስፈርድ የሚችለው የሀሳብ ልዩነት ነው። በቃ እኔ ያልኩትን ካላልክ አለቀል። በቃ የዛን ጊዜ ነው ያንተ ህይወት የሚያከትመው። ይኸው አሁን ወደኋላ ላይ የምናነሳው አራት የሲቪክ ማህበራት ድርጅቶች፣ የሰብአዊ መብት ተሟጋች አራቱ ከሀገር ጥሎ ወጥተው ተሰደዱ። በህወሓት ጊዜ እኮ እንዲህ አልሆነም። የሰብአዊ መብት ድርጅቶች የኢሰመጉ አመራር የነበረ ዳጉ ዳንኤልን ጨምሮ ወደኋላ ላይ እናነሳዋለን። ዛሬ አምነስቲ ኢንተርናሽናል መግለጫ አውጥቷል። ሶስት የሰብአዊ መብት ድርጅቶችን አግዷል አብይ አህመድ። እንዲህ አይነት የሀሳብ ልዩነትን እግር በእግር እየተከተለ የሚሰባብርና የሚያጠፋ ብልጽግና ስለ ሀሳብ ሲያወራ ትንሽ ትንሽ እንደው ለአፋቸውም ዳገት ቢኖር ጥሩ ነው። አዎ ይገድላሉ። አዎ ስልጣኑ በእጃቸው ነው። በዛ አማካኝነት የሚቆዩትን ያህል ሊቆዩ ይችላሉ። እሱን እንግዲህ የእኛ የትግል የፋኖ ትግል የሌላውም የኢትዮጵያ ሕዝብ የትግል ጥንካሬና ፍጥነት የእነሱን እድሜ የሚወስነው ይሆናል። እስከዛ ድረስ የሚቆዩት በኃይላቸው፣ በጭካኔያቸው፣ በአረመኔነታቸው እንጂ በሀሳብ የበላይነታቸው እንዳልሆነ ያውቁታል። አተውት አይደለም። የትኛው ሀሳብ ነው እነሱ? እስቲ ምን አይነት ሀሳብ አብይ አሰባሰበ ከተባለ ቅዠት ነው የሚነግረን። የመጨረሻ የእሱ የሀሳብ ጥግ ብለን የምንወስደው ቅዠቱና ህልሙን ነው። ይህንንም በቀደም ነገረን በግልጽ the power of imagination አለ። ምንድነው የህልም ምንድን ነው ብሎ ነገረን። በህልም የሚመራት ሀገር መሆኗንም አወቅን። የእውን ዓለም የለችም። እሱ በህልም ነው የሚመራት ኢትዮጵያን። እንዲህ አይነት ፓርቲ ነው አሁን በሀሳብ የተለዩ፣ በሀሳብ የሌላቸው፣ በሀሳብ የቀነጨሩ ናቸው ዘመቻ የከፈቱብን፣ ስለኛ ያወራሉ። ይሄ ከምንም በላይ ብልጽግናን አይገልጸውም እና እሱ ላይ እንደው ስላስታወሰኝ ነው የተመለስኩበት። በተረፈ ፋኖን በተመለከተ አሁን ከአንተ ጋር እያወራን ከአማራ ፋኖ የወሎ የደረሰን የአበበ ፈንታው የአርበኛ አበበ ፈንታው ሪፖርት አለ። የአማራ ፋኖ በወሎ በሳጅን አደም አሊ የሚመራው ምዕራብ ወሎ ኮር የአማራ ሳይንት መቅደላ ክፍለ ጦር ሼህ ሁሴን ጅብሪል ብርጌድ በትላንትናው ዕለት ከጠዋቱ 2 ሰዓት የጀመረ እስከ ቀኑ 9 ሰዓት ለ7 ሰዓታት ያህል ማለት ነው ውጊያ አድርጓል። ዛሬም እስከ ዛሬ ድረስ ውጊያው እንደቀጠለና ከፍተኛ ድል እንደተገኘ ነው የገለጸው። በአዳዳና ማታ ሜዳ በተደረገ እልህ አስጨራሽ ውጊያ የሚሊሻና የአድማ ብተና አባላት ሙትና ቁስለኛ በመሆን በርካታ ቁስለኞች ወደ መቅደላ የመጀመሪያ ደረጃ ሆስፒታል ገብተዋል ነው የሚለው።
በየአውደ ውጊያው በደረሰበት ሽንፈት የተነሳ የአብይ አህመድ ሰራዊት በግለሰብ ላይ የሚያደርገውን ድብደባና ዘረፋ እንደ ስራ የቆጠረው ሲሆን ይህ ተግባሩ በየቀኑ የሚከዱ አባሎቹን ጭምር ክፉኛ ማስቆጣቱን ነው የፋኖ አበበ ፈንታው ሪፖርት የሚያመለክተው። በዚህም የተነሳ ቤት ለቤት እየገባ ያደረሰው ዘረፋና ጭፍጨፋ ያስቆጣቸው ገበሬዎች መሳሪያቸውን በመውልወል የህዝብ ልጅ ወደ ሆነው ፋኖ እየተቀላቀሉ ነው ይላል። እንዲህ አይነት ሪፖርቶች እንደው ላብነት ጠቀስኩ እንጂ ከአማራ ፋኖ በጎጃም ከምክትል የህዝብ ግንኙነት ኃላፊው ከፋኖ ዮሐንስ አለማየሁም ደርሶናል። እንደዚሁም ከሰሜን ሸዋ ከሁለቱም እዞች ሪፖርቶች እየመጡ ነው ያሉት። በአጠቃላይ በአማራ ክልል ያለው የህልውና ተጋድሎ ምንም ሳይዛነፍ የመጣበትን እንትን ቀጥሎ ነው ያለው። እንግዲህ በተለየ ሁኔታ በጣም ተራማጅ የሆኑ እንቅስቃሴዎችና ትግሎች ተካሂደው ይህንን አገዛዝ እድሜ እንዲያሳጥር ነው እንግዲህ በየቦታው ጫና እየተደረገ የሚገኘው። ዘውዱ፣ ወደ ሌላኛው ርዕሰ ጉዳይ ብናልፍ በአዲስ አበባ ዛሬ አንድ ግለሰብ ራሳቸውን በገመድ አንቀው ገድለዋል። በአዲስ አበባ ፒኮክ በተባለ አካባቢ ከዚህ ከኮሪደር ውበት ጋር በተያያዘ ነው ድንገት ቤታቸው የፈረሰባቸው የአትክልት አምራች ማህበር አሉ። የማህበሩ ሰብሳቢ የሆኑት ናቸው ራሳቸውን አንቀው የገደሉት። ምናልባት በዚህ በኮሪደር ልማት በራሳቸውን የሚያጠፉ ሰዎች ቁጥር እየጨመረ ነው የመጣው። ባለፈው በአዲስ አበባ አስተዳደር ራሱ ባዘጋጀው አንድ መድረክ ላይ 60 የሚሆኑ ከዚሁ ጋር በተያያዘ ህይወታቸውን በራሳቸው በገዛ እጃቸው ያጠፉ ነዋሪዎች መኖራቸውን ሰምተን ነበረ። ዘውዱ፣ ምን ማለት ይቻላል? አዲስ አበባን ተሰቃዩ። እውነት ለመናገር አሁን እነዚህ ሰዎች ማስጠንቀቂያም ወይም ደግሞ ማሳሰቢያ ጊዜ ገደብም አልተሰጣቸውም። ማሰቢያ ጊዜ እንኳን አልሰጧቸውም። ቤተ ክርስቲያን ሄደው ሲመጡ ቤታቸው እየፈረሰ ነው። ትላንትና የህግ ባለሙያዎች አነጋግረው ለህግ ባለሙያዎች document አዘጋጅተው ለመሄድ ከቤት ወጥተው ሲመለሱ ዶዘር በግቢያቸው በአካባቢያቸው ዶዘር ይገኛል ቤታቸውን የሚያፈርስ። እኚህ ሰው እንግዲህ ራሳቸውን አጥፍተዋል። ባለቤታቸውን መጣው ጠብቂኝ ብለው ወደ ቤት ገብተው ነው በገመድ ግቢያቸው ውስጥ ራሳቸውን አንቀው የገደሉት። ምን እየሆነ ነው? ኢትዮጵያ ውስጥ ምን እየተኮነ ነው ያለው? ኢትዮጵያውያን የመጨረሻ ምርጫቸው ራስን ማጥፋት እያደረጉት ነው። ይሄን ከሚሆን እየታገሉ ያሉ ብረት አንስተው ጫካ የገቡ ወገኖች አሉ በአቅራቢያ እዛ ሄዶ መቀላቀልና ይሄንን መከራ ኢትዮጵያ ላይ ያመጣ እንደዚህ ውሳኔ እንድንወስን ያደረገውን አገዛዝ ነቅሎ መጣል ነው እንግዲህ የጊዜው ምናልባት ምርጫ ሊሆን የሚችለው እንጂ ራስን ማጥፋት ምርጫ ሆኖ ሊቀርብ አይገባም። ለማንኛውም ወደ ፒኮኩ የዛሬው የቤት ማፍረስ እንቅስቃሴ እንመለስና እንዴት እየተከታተልከው ነው? በጣም ያሳዝናል የምንሰማው ነገር ሁሉ።
እንደ ሰው ሆነ ስታየው ኢትዮጵያ ላይ የሚደረገው ግፍ በጣም በጣም የሚዘገንን ነው። በጣም የሚዘገንን ነው። በገዛ ሀገራቸው፣ በገዛ ምድራቸው፣ በገዛ ቀያቸው መኖር ተስኗቸው በየቀኑ ሲጨፈጨፉ እንደ ሰው ሳይቆጠሩ በየቀኑ ከቤት ንብረታቸው እየተፈናቀሉ ሲጣሉ መስማትና ማየት እጅግ የሚዘገንን ነው። ይሄ አይደለም፣ ቆየ፣ በጣም ቆየ። በኢትዮጵያ ላይ እየተፈጸመ ያለው ግፍ አብይ አህመድ በተለይም ወደ ስልጣን ከመጣ በኋላ ያለው ስቃይና መከራ በዛ። ሰውም ተስፋ መቁረጥ ይመስለኛል፣ መኖር የሰለቸውም ይመስለኛል። መብቱ ምን እንደሆነም ያለማወቅ ሳይሆን ግን እማመጣው ነገር የለም በሚል ይሆን ይመስለኛል ዝምታን መርጧል። የአዲስ አበባ ሕዝብ እንኳንም አይደለም ለኢትዮጵያ መሪዎች በኢትዮጵያ ላይ ግፍ ለሚፈጽሙት ለግራዚያኒም ጭምር ሳይቀር አንገቱን የሰጠ ህዝብ ነበር። የአዲስ አበባ ህዝብ በመብቱ የሚደራደር አልነበረም። ዛሬ ግን መቀለጃ አድርገውታልና አብይ አህመድ ምንም ሳያደርጉ በየቀኑ ታስታውስ እንደሆነ ያኔ ክልል 14 ሲፈናቀል ከ20 ያላነሱ መስጊዶችን ቤቶችን ሲጥል አንድ እናት ልጆቼን ምን ላርጋቸው፣ አብይ አህመድ ሞቷል፣ በህይወት የለም፣ ኢትዮጵያን የሚመራ ሰው የለም እያለች ስታለቅስ አስተውለናል። ያኔ በትክክል በቪዲዮ አስቀምጠነዋል። ቤቷ የተናደባት ላይ ቆማ ስታለቅስ ስትጮህ ግን ማንም የደረሰላቸው የለም። አይናቸው እያየ በዶዘር ቤቱ ሲፈርስ ጸጥ ረጭ ነው የተባለው። አይናቸው እያየ መስጊድና የሃይማኖት ተቋማቶች ሲናዱ የሃይማኖት መሪዎቹ ጭምር ሳይቀሩ ጸጥ ረጭ ነው ያሉት። ዛሬ በገመድ እየተንጠለጠሉ የሚሞቱት ለጊዜው የታዩ የተሰማው ነው የሚነገረው። ውስጥ ውስጡን ግን ሰው በረሃብ አልቋል። ማደሪያ አጥቶ በረንዳ ላይ ከማድር እያለ ህይወቱን የሰጠው በጣም ብዙ ነው።
የልጆችን ረሃብ ከማይ፣ ልጆቼ እያለቀሱ የማቀርብላቸው ዳቦ አጥቼ ከማይ ብለው የሞቱ ብዙ አሉ። ቤት ይቁጠረው። ግን ይሄ ነው ወይ መፍትሄው? አሁን ቅድም የገለጽከው እውነተኛ መረጃ ከሆነ በእውነቱ ያሳዝናል። የሕክምና ተቋማቶች የሰው ልጅ ማዳን ሲገባቸው እነሱ ራሳቸው ህይወታችንን ልናጠፋ ነው ብለው እዛ አይነት ውሳኔ ላይ መድረስ ምን ያህል ከባድ ችግር ውስጥ እንደገቡ መረዳት አያዳግተንም። ይሁን እንጂ ግን ይሄ መፍትሄ አይደለም። ቅድም እንዳልከው እንዲህ አይነት ጭካኔና መከራ የበዛበትን አስተዳደር ስሩን ነቅሎ በመጣል ቢያንስ ለነሱ ባይሆን ለልጅ ልጆቻቸው የሚሆነውን አገር ለማስቀረት ወደ ትጥቅ ትግል ነው መግባት የሚገባቸው። እኚህ ዛሬ አንገታቸውን ለገመድ የሰጡ ሰው ቢያንስ ይህንን ውሳኔ የወሰነባቸውን ሰው አንዱን እንኳን ገለው ቢሞቱ ትርጉም ነበሩ። ግን አልሆነም። ምን እንደተፈጠረ ባይገባኝም የአዲስ አበባ ህዝብ ዝምታ ግራ የሚያጋባ ነው። አይናቸው እያየ እንዲህ አይነት ስቃይና መከራ እየበዛባቸው እስከምን ይቀጥላሉ አላውቅም። World Bank ና IMF ያንን ብድር አበደርኩ ሰጠው ሲባል እልል ተብሎ ጭብጨባ ተደርጓል። እስከ 300% የሚበልጥ የደሞዝ ጭማሪ አደርጋለሁ ያለ መንግስት ይኸው ዛሬ የውሃ ሽታ ሆኖ ቀርቷል። ለምን ብሎ እንኳን የሚጠይቅ አካል አልተገኘም። በደቡብ ብዙዎቹ ጥያቄ አቅርበዋል። ቢያንስ ታፍነው እርምጃ ተወስዶባቸዋል። ግማሾቹም ወደ ወህኒ ተወርውረዋል። ግማሾቹም እርምጃው ጠንክሮባቸዋል። ግን አንዱ ሲነካ ሌላው የዝምታን መምረጡ ምን እንደሆነ ባይገባኝም የሆነ ሆኖ በእያንዳንዳቸው ቤት ላይ እየደረሰ ነው ያለው። ዛሬ ያን ሸገር ያ ሁሉ ቤት ከ120,000 ቤቶች በላይ ሲፈርሱ፣ እንዳልኩ ከ20 በላይ መስጊዶች ሲፈርሱ ሲጣሉ በዝምታ ማየት ዛሬውና ፒያሳን መርካቶንም ምንንም ካዛንቺስን በለው ሁሉንም እያወደሙለት ነው የሚገኙት። ጸጥ ብሏል። አንዳንዶች ለጦርነት የሚቀሰቀስ ስራ ነው የምትሰሩት እናንተ ለምንድን ነው እንደዚህ የምታደርጉት ይላል። ስለ ሰው ልጆች መብት መናገርና መጠየቅ እንዴት ጦርነት ቅስቀሳ ይሆናል? ሰው ልጅ እንደ ሰው የመጀመሪያው ነገር የመኖር መብት የሚያስፈልገው ሆኖ መገኘት ይገባል። ለመኖር ደግሞ አንዱና ቀዳሚ ነገር ቤት ነው፣ መጠለያ ነው። ቀጥሎ ናቸው እንግዲህ ሌሎቹ ነገሮች እየተሟሉ የሚሄዱት። ሰው ካልበላ ካልጠጣ መኖሪያ ከሌለው ምን አይነት ህይወት ነው የሚኖረው አንድ ሰው? መንግስት ተብሎ ሲሰየም ደግሞ እነዚህ ነገሮች ለማሟላት ነው። ለሰው ልጅ ስራ መፍጠር፣ ቤት የሌለውን ቤት የሚያገኝበት መንገድ መፈለግ፣ ኢኮኖሚውን የሚሻሻልበት መንገድ መፈለግ፣ ሌሎች ሌሎች። ዛሬ የተበደራቸው ገንዘብ የኛ ልጅ ልጆች ከፍለው የማይችሉት ዕዳ ውስጥ የተዘፈቅነው እኮ የተበደረውን ገንዘብ ድሮን እየገዛ እንዲገልበት ሳይሆን infrastructure እንዲያሟላ፣ የጤና ተቋማቶችን እንዲገነባ፣ ስራ እንዲፈጥር፣ የሕክምና ተቋማትን እንዲገነባ፣ ትምህርት ቤቶችን እንዲገነባ ነበር። ዛሬ በግራም በቀኝም የምናያቸው የልማት እንቅስቃሴዎች ጠፍተው ሰውም ጭምር እየጠፋ ነው ያለው። ለምን ብሎ የሚጠይቅ ፓርላማም የለም። ምን እንደሚሰራ ፓርላማው አይታወቅም። ሚኒስትሮቹ ወይም የአብይ አህመድ ካቢኔዎች ምን እንደሚሰሩ አይታወቅም። እነ ብርሃኑ ዛሬ ትምህርት ሚኒስትር ሆኖ ቁጭ ያለው ፕሮፌሰር ብርሃኑ ለነጻነትና ለትግል ገና ከወጣትነቱ ከኢህአፓ ጀምሬ ታግያለሁ ብሎ አልፎ ተርፎ አስመራ ጫካ ውስጥ ገብቻለሁ ያለ ሰውዬ ዛሬ የት ነው ያለው? ይሄ ነው እኮ ግራ የገባን። ምሁራኖች ምንድን ነው የሚሰሩት? በዚህ ወቅትና በዚህ ሰዓት ለሀገራቸውና ለሕዝባቸው ካልደረሱ መቼ ነው የሚደርሱት? ዛሬ እየሞቱ እኮ ያሉት የኢትዮጵያ ታሪክ ምን እንደሆነ የማያውቁ ኢህአዴግ ከገባ የተወለዱ ልጆች ኢትዮጵያ የምትባለውን ስም እንዳይጠራ ያደረገ ታሪክ እንዳይኖር ሲያደርግ ሲቀሰቅስ የነበረ ወጣቶች ናቸው ዛሬ የሚሞቱ ስለ ኢትዮጵያ ብለው። ስለዚህ የኢትዮጵያን ጉዳይ አሁንም የሚመለከታቸው አካላቶች መስራት አለባቸው። እንዳልከው መሰለኝ አዲስ አበባ ህዝብ ጭንቅ ውስጥና መከራ ውስጥ ነው ያለው። ከዚህ መከራና ጭንቅ የሚያወጣው ደግሞ ትግል ብቻ ነው። አልሞትም፣ አልፈናቀልም፣ ከቤት ንብረቴ አልነሳም ማለት እምቢ ማለት ይገባዋል።
እንደው ዘውዱ ምናልባት ይህንን ጉዳይ በተመለከተ ለተመልካቹም ትንሽ ያው ቤት መፍረስ በየጊዜው ያለ ክስተት ነው፣ ለመር ነው። አሁንማ መደንዘዝ ሆነ፣ ድንዛዜ ውስጥ ያለ ነው ብለው የሚገልጹ ወገኖች አሉ። መርካቶ ሲቃጠል፣ ሌላ ቦታም እንደዚሁ ሲፈርስ እኔ ጋር አልደረሰም ብሎ ቁጭ ብሎ ሲጠብቅ የነበረው አሁን ራሱ ጋር መጣ።
ያኔ ብንቀሳቀስ ኖሮ እኔ ጋር አይመጣም ነበር የሚል ጸጸት፣ ቁጭት ውስጥ ገባ። አሁንም አልረፈደም። አሁንም ገና ያልፈረሰባቸው ቤቶች ብዙ አካባቢዎች አሉ። እነሱ ነገ እኛ ጋር አይመጣም ብለው መዘናጋት የለባቸውም። እንደው ከዚህ ጋር ከዚህ ከፒኮኩ የዛሬው ክስተት ጋር በተያያዘ ጠበቃ አንዱዓለም ቡቀቶ ገዳ የጻፈውን ቅስም ይሰብራል በሚል የጻፈውን ለተመልካቾቹ ብናጋራም ጥሩ ነው። በተወሰነ ደረጃ ጉዳዩ ምን ያህል የከፋ እንደሆነም የሚያሳይ ስለሆነ አርብ ዕለት ይላል። አርብ ዕለት ፒኮክ መናፈሻ አካባቢ አትክልት በማምረት ስራ የሚተዳደሩ ቤተሰቦችና ልጆቻቸው ቢሮዬ ድረስ መጡ። ሰፈሩ ለልማት ሊነሳ ነው እየተባለ ነው። ከወላጆቻችን ዘመን ጀምሮ በአካባቢው ለ73 ዓመታት ቆይተናል። ድንገት ተነሱ ብንባል ምን ይዋጠን አሉኛል። መጀመሪያ የምትሄዱበትን ቦታ ማመቻቸት የመንግስት ግዴታ ነው። ያ ሳይሆን ለማስነሳት እንቅስቃሴ የሚደረግ ቢሆን ለፍርድ ቤት አቤቱታ አቅርቤ እግድ እንዲሰጣችሁ አደርጋለሁ ብያቸው ተለያየን። ቅዳሜ ጉዳዩ የሚታይበትን አግባብ ሳዘጋጁ አልኩ። እሁድ ጠዋት ደወሉልኝ። ከቤተ ክርስቲያን ስንመለስ ቤታችን እየፈረሰ አገኘነው አሉ። ከባልደረባዬ ጋር ሄድን። አይዟችሁ ብለን መትረፍ የሚችለውን ለማስቆም እንሞክራለን አልናቸው። እስከ ማታ ለሰብአዊ መብት ኮሚሽን ጨምሮ ለሚመለከታቸው አካላት የህግ አቤቱታችን ስናዘጋጅ አመሸን። ሰኞ ጠዋት community ው ህጋዊ የህብረት ስራ ማህበር ያላቸው በመሆኑ በማህበራቸው ስም ሊቀመንበሩ አቶ ዱላ ኑርጋ ውክልና እንዲሰጡን ተነጋገርን። ትላንት ከሰዓት ሊቀመንበሩ የጠበቃ ውክልና ለመስጠት የማህበሩን የመመስረቻ ጽሑፍ ስላጡት ለማክሰኞ ጠዋት እንደሚሰጡን ተነጋገርን። ለዛሬ ማለት ነው። ዛሬ ጠዋት አቶ ዱላ ከቤታቸው ሲወጡ የማህበሩ አባላት ሰፈር ውስጥ ለማፍረሻ የመጣ ዶዘር ቆሞ ያገኛሉ። ሌሎቹ አባላት ለእኛ ውክልና ለመስጠት ውልና ማስረጃ እየጠበቋቸው ነው። አብሯቸው ከቤት የወጡትን ባለቤታቸውን መጣው እየሄድሽ ጠብቂኝ ብለዋት ወደ ቤት ተመለሱ። በአንዲት ቀጭን ሲባጎ ራሳቸውን አንጠልጥለው ተገኙ። ዛሬ ጠዋት 3 ሰዓት ላይ እኔ አቤቱታዬን ይዤ የአቶ ዱላን ስልክ ስጠብቅ ከሌሎች አባላት ተደወለልኝ። ከዚህ ወዲህ ያለው ቢነገርም ጥቅም የለውም። ሰፈሩ መፍረሱና መልሶ መልማቱ ላይ ተቃውሞ የሌለውን community በ2ና በ3 ሰዓት እያዋከቡ ማስወጣት መውደቂያውን ሳያውቅ ማሳቀቅ መጨረሻው ይሄው ነው። አቶ ዱላ ለ20 ዓመት በሊቀመንበርነት ያገለገሉትን ከ70 ዓመት በላይ በአንድ ቦታ የቆየውን ለፍቶ አዳሪ ማህበረሰብ fail አድርጌያቸዋለሁ፣ ማለትም ላድናቸው አልቻልኩም በሚል ራሳቸውን አጥፍተዋል። እኔም ያንን community fail አድርጌዋለሁ፣ ልታደገው አልቻልኩም አለ አንዱዓለምም። ትላንት አቤቱታውን ባስገባ ምናልባት ሊቀመንበሩ ከውሳኔያቸው ይቆጠቡ ይሆን? ከጠዋት ጀምሮ በሰቀቀን ውስጥ ነኝ። ቀብራቸው ነገ ይፈጸማል። ነፍሳቸውን ፈጣሪ ይቀበላት ብሎ ነው የጻፈው። እጅግ እጅግ ቅስም ይሰብራል እንዳለው። በነገራችን ላይ ማምሻውንም በደረሰን መረጃ አስክሬኑን አንሰጥም ብሏል አገዛዙ ሆስፒታል። ምክንያቱም ለአመፅ የሚቀሰቅስ ድርጊት ነው የፈጸሙት ነው። ራስን ማጥፋት ለአመፅ ይቀሰቅሳል ነው። እንዲህ አይነት ነገር ነው እየሆነ ያለው። ከግፍም ግፍ ዋንጫው የግፉ ዋንጫ ሞልቶ ፈሷል። ከዚህ በላይ ምንድን ነው የሚጠበቀው?
ምንድን ነው የሚጠብቀው? የአዲስ አበባ ህዝብ ምንድን ነው የሚጠብቀው? ማንስ ነው ከዚህ መዓት መከራና ስቃይ የሚያድነው? ለመሆኑ በንግግርና በውይይት ወይም ሐሳብን በማቅረብ መፍትሄ ይኖራል ወይም ይመጣል ተብሎስ ይጠበቃል ወይ? ምን ይደረግ? እኚህ ሰው አስብ እንግዲህ ሌላውን ለመርዳት አይደለም የራሳቸውን ህይወትም አጠፉ። ግን መፍትሄው ይሄ ነው ወይ? መነሳት፣ መታገል፣ ራስን ከአደጋ መከላከል ይገባል። ይህን ለማድረግ ደግሞ አሁንም ጊዜው አልረዘመም። ቢያንስ የተረፉት ህይወታቸው እንዲተርፍ ማድረግ፣ በተለይም የችግሩ ገፈት ቀማሽ የሆነው የአዲስ አበባ ህዝብ ነው መሆን የሚገባው። ምን እናደርግ? አሁን ምንድን ነው እና አንዳንድ ሰዎች የሚሉት አለ፣ ልማት እየለማ ነው፣ እየተቀየረ ነው፣ ሰው የሚሞቱት ለምንድን ነው የሚለውንም አብረን እናንሳ። እነዚህ ወገኖች ለምንድን ነው ታዲያ የሚሞቱት? ልማቱ ጠቃሚና አስፈላጊ ሆኖ ከተገኘ በየቀኑ ሰዎች ለምን ይሞታሉ የሚለውንም አብረን እንየው። ለምን ህዝቡን ማዕከል ያደረገ አይደለም። በንግግር በውይይት ወይም ህብረተሰቡ ባመነበት ጉዳይ አይደለም እየተሰራ ያለው። ማንም ባላመነበት ጉዳይ ነው እየተፈጸመ ያለው። ስለዚህ በተቻለ መጠን አሁንም የአዲስ አበባ ህዝብ ነቅቶ ራሱን ይጠብቅ። የሞተው ሞቷል፣ የተረፈው እንዳይሞት እንዳይፈናቀል ምን መደረግ አለበት? ጠንክሮ በጋራ መቆም። ከዚህ ውጪ እኔ መፍትሄ ያለው ብዬ አላስብም። የፖለቲካ ፓርቲዎች ምንም እንዳልሰሩ ታይቷል። ቅድም እንዳልከው ወይ በኋላ እንመለስበታለን። የሰብአዊ መብት ተቋማቶች ጭምር ራሳቸውን እያዳኑ እየወጡ ነው ያሉት። የፖለቲካ ፓርቲዎች መንቀሳቀስ አልተቻሉም፣ ታስረዋል። ጋዜጠኞች መብት የላቸውም። ማንም አካል ኢትዮጵያ ውስጥ መብት የለውም። ቅድም እንዳልከው ሽመልስ አብዲሳ ንግግርና መፍትሄ ወይም ምን ውይይት የት ነው መቼ ነው የተደረገው? ማን ነው እድሉን የሰጠው? ስለዚህ መሳይ አሁንም የአዲስ አበባ ህዝብ በምንም ተአምር ከአብይ አህመድ ካቢኔ መፍትሄ አገኛለሁ ብሎ መጠበቅ የማይታሰብ ሊሆን የማይችል ነገር ነው። ቢያንስ ሌሎቹን ከሞት እንታደግ። እንዴት? በጋራ በመቆም የሚደረገውን ግፍና በደል እንዲቆም አብሮ መስራት። በውጭም ይሁን በሀገር ውስጥ ብንኖርም አገራችን ላይ የሚደርሰውን ግፍ ለማቆም አንድ መሆን አማራጭ የሌለው መፍትሄ ነው። ይሄ ነው የምለው መሳይ።
ዘውዱ፣ በጣም የሚያሳዝነው እንግዲህ ልማት እየተባለ የሚገለጸው ነገር ነው። ልማት የሰው ልጅ ህይወት እንዲቀይር ተብሎ ነው። ልማት ሌላ ምንም ታምር የለውም። ልማት ከሌላ ነገር ጋር ምንም ፈጽሞ የሚያያዝ አይደለም። ልማት የሰው ልጅ ህይወት ማሻሻል መቀየር ነው። የሰው ልጅ የተመቸና ጥሩ ህይወት እንዲኖር ማድረግ ነው። የሰው ልጅ እየገደልክና እያስወገድክ ልማት ስለ ልማት ልታወራ አትችልም። የመንግስታቱ ድርጅት የልማት ፕሮግራም ተልእኮንም mission ኑንም አጠቃላይ ሁኔታውን ብትመለከት ግቡ የሰው ልጅ ህይወት መቀየር ነው። ምንም እና አብይ አዲስ የሚያመጡት ተአምር ነገር የለም። የሰው ልጅ ለመቀየር አዎ አንዳንድ ነገሮች ሊደረጉ ይችላሉ፣ አይደረጉ አይደለም። ግን የሰውን ልጅ በዚህ አይነት መከራና ስቃይ ውስጥ በዚህ አይነት እንግልት ውስጥ ከተህ ነው ወይ ልማት የምትለው? ልማትም ከሆነ እንደምናየው ልማት አይደለም። ውበት እንግዲህ ውበቱንም ገና አልተስማማንም። ውበት ይሁን ምን ይሁን አላወቅንም። ግን የሆነ የሚያመርት የሆነ ኢኮኖሚ የሚያመነጭ ገንዘብ የሚያስገኝ ነገር አይደለም የተሰራው። መብራት ነው፣ ዘንባባ ነው የተተከለው፣ የሳይክል መንጃ ነው የተሰራው፣ የሲጋራ መተርኮሻ ነው የተሰራው፣ ፏፏቴ። ይሄ ልማት አይደለም። ውበት ከሆነ እንስማማለን። እሱንም ገና ብዙ ብዙ መስፈርቶች ውበት እንደተመልካቹም ስለሆነ ለእኔ ብልጭልጭ መብራት ውበት አይደለም። ለእኔ ፏፏቴ ውበት አይደለም። ለእኔ ውበት ሌላ ነገር ነው። እንደዚህ የሚሉ ብዙ ሀሳቦች ስላሉ ነው። ውበት አጠቃላይ የሆነ ስምምነት የሌለው ነገር ነው። ግን ልማት እንኳን ቢሆን ፋብሪካዎች፣ ኢንዱስትሪዎች እንኳን ቢሆኑ በንግግር ተስማምተ ተግባብተ አሳምነ ሰው እንዳይሰቃይ መለወጫ ልዋጭ ቦታ ሰጥተ ነው መሆን ያለበት። አሁን እነዚህ ሰዎች ፒኮክ ላይ ምንም የተነገራቸው ነገር የለም። ማሰቢያ ጊዜ አልሰጧቸውም። ለ73 ዓመት ከዛም በላይ ከልጅ ልጅ ሲተላለፍ የነበረ አትክልት ለአዲስ አበባ ሕዝብ የሚያቀርብ ማህበር ያላቸው ናቸው። ዝም ብለህ ተነስተህ በደም ፍላትና በቂም በቀል ተነስተህ የምታነሳቸው አይደለም። ቦታ ሰጥተ፣ መስሪያ ቦታ ሰጥተ። አሁን እንደምንሰማው ከመካኒሳ፣ ከፒያሳ፣ ከካዛንቺስ የተነሱት በአሁን ሰዓት በቀይ መስቀል ድንኳን ውስጥ ነው ያለው። ውሃ የለ፣ መብራት የለ፣ የሽንት ቤት መውረጃ መፍሰሻ የላቸውም። ገበያ የሚገበያዩበት ጉልት የላቸውም። ስቃይ መከራ ውስጥ ነው የገቡት። እንዲህ አይነትን ነገር ላደረገ አገዛዝ ነው ብርሃኑ ነጋ ሽፋን የሚሰጠው። ብርሃኑ ነጋ የኢዜማ ዋና የምሰሶ የሆነው ማህበራዊ ፍትህን ረጋግጦ ነው ለአብይ ሲል ይህንን ህዝብ ሰቆቃና በደል ሸፍኖ አብይን ልክ እንደ ቱርኩ የለውጥ መሪ፣ በትክክልም የምር ለውጥ ያመጣ፣ በቱርክ ታሪክ ውስጥ ታላቅ ቦታ ያለውን አታቱርክን በአብይ ጋር እያገናኘ ሊነግረን የፈለገው ከአብይ በላይ ጨካኝ ሆኖ ነው የታየን ብርሃኑ ነጋ። ይህንን በደንብ በልኩ መናገር አለብን። እነሱ ያለ እፍረት ያለ ልዩኝታ ነውር ሲፈጽሙ እኛ የእነሱን ነውር ለመናገር አንሽኮረመምም። እንዲህ አይነት በደል የአዲስ አበባ ህዝብ ላይ እየተፈጸመ ነው። መከራ ላይ ነው ያለው የአዲስ አበባ ህዝብ። ዓለም አቀፉ ማህበረሰብም ለምንድን ነው ዝም ያለው? እውነት ለመናገር አዲስ አበባ አራተኛዋ የዓለም አቀፍ ከተማ ናት ትባላለች። አይናቸው ስር ህዝብ እንዲህ ሲሰቃይ፣ ተማሪዎች ትምህርት እየተማሩ አይደለም። ትምህርታቸውን አቋርጠው ነው ያባረሯቸው። ግፍ። የሸገር ከተማ እኮ ከንቲባ ነግሮናል። Indigenous people ን አልነካንም አለ። እዚህ ላይ ነው እኮ አደገኛው ነገር። የአካባቢውን በቋንቋ በማንነት መሰረት ያደረገ ማፈናቀል እንዳደረጉ በይፋ ለፍርድ ቤት እንኳን ቢቀርብ ማስረጃ የሚሆን ነገር ነው የነገረን። ይሄ ነገር ግፍ ነው እየተፈጸመ ያለው። ለግፍም ግፍ አለው፣ ግድ የለም ጡር አለው። የአዲስ አበባ ህዝብ ቢቻል ሳይረፍድበት አሁኑ ተነስቶ ይህንን አገዛዝ ለማስወገድ የሚያስችል ህዝባዊ እምቢተኝነት ውስጥ መግባት አለበት። ዘውዱ፣ ምናልባት የምጨምርበት ካለ።
ከዚህ በላይ የምንለው ነገር የለም። ብዙ ጊዜ ተነጋግረናል። አሁንም ምንም አማራጭ የለም። ህዝባዊ ትግሉ መቀጠል አለበት። እምቢ በቃኝ ማለት ነው ያለበት። ሌላ ምንም እኮ የለውም። ምንም አይነ እያየ እየጠፋ ነው። ዛሬ ፒያሳ ሰው የት ነው ያለው? ካዛንቺስ ሰው የት ነው ያለው? የሌሎቹ አካባቢ የአዲስ አበባ ሰዎች የት ናቸው ያሉት? ስቃይ መከራ እየበዛባቸው ነው። የልጆቻቸውን አይን ማየት እየሰቀጠጣቸው እናቶች አባቶች እየሞቱ ናቸው። አንድ ዳቦ መስጠት አቅቷቸው። ስለዚህ በተቻለ መጠን አሁንም እምቢተኝነት መቀጠል ይገባዋል። ብርሃኑ ነጋ ሌሎችም ምን ስራ እየሰሩ እንዳለ በኢትዮጵያ ሕዝብ ላይ ጋድ እየወጣ ነው፣ ይቀጥላል። እንዳልከው የማንንም ጉድፍ የምንሸፍንበት ነገር የለም። ገና በመረጃ እየደገፍን የምናወጣቸው በርካታ ጉዳዮች አሉ። ለኢትዮጵያ ሰርተናል፣ አገልግለናል እያሉ ዛሬ በተቃራኒው የኢትዮጵያ ሕዝብ እያጠፉ የሚገኙ ሆዳደሮችን ገና እናጋልጣለን። ብርሃኑ ነጋን ጨምሮ ሌሎችም ገና ገበናቸው ይወጣል በዝርዝር ምን ሲያደርጉ እንደነበረ በኢትዮጵያ ሕዝብ ላይ፣ አሁንስ ምን እያደረጉ ነው የሚለውን እንመለስበታለን ሌላ ጊዜ መሳይ። ስለዚህ የአዲስ አበባ ሕዝብ አሁንም እምቢተኝነቱ መቀጠል ይገባዋል። ሌላ አማራጭ የለውም።
ዘውዱ፣ እንግዲህ ወደ ሌላኛው ርዕሰ ጉዳይ እንሂድ። አራት የሲቪክ ማህበረሰብ ድርጅት መሪዎች ናቸው በአገዛዙ ኃይል በደረሰባቸው ጫናና ለህይወታቸው አደጋ የሚፈጥሩ የተለያዩ ማስጠንቀቂያዎች፣ ዛቻዎች ስለደረሱባቸው ሀገር ጥለው ተሰደዋል። በዚህ ባለፈው ሳምንት ሶስት የሲቪክ ማህበራት የህዝብ የሰብአዊ መብት ተሟጋች ድርጅቶች በመንግስት ተሰርዘዋል። እንዲህ አይነት ከፍተኛ የሆነ የሰብአዊ መብት ጥሰት ባለባት ሀገር በተወሰነ ደረጃ የህዝቡን እንግልት ሪፖርት እያደረጉ የሚያቀርቡ ድርጅቶች ናቸው። በአሁኑ ሰዓት ለራሳቸውም እንኳን የሌላውን የሰብአዊ መብት ለመከላከል ይቅርና ለእነሱም ህይወት ዋስትና የሚያገኙበት ሁኔታ ስለሌለ ሀገር ጥለው መሰደዳቸውን ነው የሰማነው። ይህንን መረጃ ያወጣው የኢትዮጵያ የሰብአዊ መብቶች ተሟጋቾች ማዕከል ነው። ተደጋጋሚ ማስፈራሪያና ወከባ እየደረሰባቸው እንደሆነ ነው የተገለጸው። በዚህ መሰረት አራት የሰብአዊ መብት ተሟጋቾች ናቸው የወጡት። የመብቶችና የዲሞክራሲ እድገት ማዕከል ካርድ መስራችና የፕሮግራም ዳይሬክተር አቶ አጥናፍ ብርሃኔ፣ ሰብአዊ ስብስብ ለሰብአዊ መብቶች በኢትዮጵያ ዋና ዳይሬክተር ወይዘሮ ኤደን ፍስሐና እሳቸውን የተኩት ወይዘሮ መሰረት አሊ እንዲሁም ከ30 ዓመት በላይ ያስቆጠረው የኢትዮጵያ የሰብአዊ መብቶች ጉባኤ ዳይሬክተር አቶ ዳን ይርጋ በደረሰባቸው ከፍተኛ ጫናና ወከባ ማስፈራሪያ ምክንያት ከሀገር ወጥተዋል። ይሄ እጅግ እጅግ የሚያስደነግጥ ሪፖርት ነው። እነዚህ የሰብአዊ መብት ታጋዮች በህወሓት ዘመንም ነበሩ። አዎ፣ የሆነ ግልምጫ ምናምን ሊኖር ይችላል። እሱን ተቋቁሞ ግን መስራት የሚችሉበት አውድ ነበርና ያንን ሲያደርጉ ቆይተዋል። አሁን ግን በህይወታቸው ላይ ነው የመጣው አብይ አህመድ በህይወታቸው ላይ ነው የመጣው። በሀሳብ የቀነጨሩ ናቸው እነዚህ? ሀሳብ የሌላቸው ናቸው ወይስ በሀሳብ ትግል ተሸንፈው የወደቁ ናቸው? ለምንድን ነው እንዲሰደዱ የተደረገው? ይህንን በተመለከተም ሌላም ሌላም ነገር የተጠቀሰ አለ። በተለይ ባለፈው ሳምንት ሶስት የሲቪክ ማህበራት ድርጅቶች ፍቃዳቸው ተሰርዞ ታግደዋል። ለምን ይህንን ተደረገ ሲባል ህገወጥ ስራ ሲሰሩ አግኝተናቸው ነው አሉ። እንዴ፣ እነዚህ እኮ በጣም በሚገርም ሁኔታ እንደውም ለመንግስት ጋዜጠኞች፣ ለመንግስት ኮሚኒኬተሮች ጭምር እየጠሯቸው ስልጠና የሚሰጡ እኮ ድርጅቶች ናቸው። እንደውም አንዳንዶቹን እኮ ምንም እየተናገራችሁ አይደለም ብለን እኮ እኛ የምንወቅሳቸው እኮ ናቸው። እንኳን አይደለም ከሀገር እንዲወጡና እንዲሰደዱ ፍቃዳቸው እንዲሰረዝ አይደለም፣ እነዚህ ሰዎች መንግስትን እንደውም በተወሰነ ደረጃ ሽፋን ሰጥተዋል ተብለው እኮ በአንዳንድ ወገኖች ጥርስ የተነከሰባቸው እኮ ናቸው። ይህን እንኳን መታገስ አልቻለም። ይህንን እንኳን መቋቋም መቆጣጠር አልቻለም። አባሯቸዋል፣ ተሰደዋል ብዙዎቹ።
አምባገነኖች ሁልጊዜም ይሄ ነው፣ ከኔ ውጪ ወይም ስለኔ ከመግለጽ በዘለለ ሌላ ነገር ማድረግ አትችሉም። ስለ ሌሎች ሰብአዊ መብቶች ጉዳይ መናገር አትችሉም። ብገድል፣ ባስር፣ ብጨፈጭፍ፣ ባፈናቅል በዝምታ ማየት አለባችሁ። የአምባገነን መሪዎች ተግባርና ዓላማ ነው። በሌሎች ሀገር ተሞክሮችም እንደታየው ጨካኞች ናቸው። ስለዚህ ከዛ ነቅነቅ ስትል ትንሽ ማፈንገጥህን ሲያስተውሉ እርምጃ ይወስዳሉ። ይሄ ነው እየተፈጸመ ያለው ኢትዮጵያ ውስጥ። አብይ አህመድ ስልጣን ላይ ከወጣ የትኛው ፓርቲ ነው ሰብስቦ አባላቶቹን ያነጋገረው? አብይ አህመድ ስልጣን ላይ ከወጣ የትኞቹ ጋዜጠኞች ናቸው በነፃነት ዘገባ ያደረጉት? አብይ አህመድ ስልጣን ላይ ከወጣ የትኛው የፍትህ አካል ነው በትክክል የፍርድ ውሳኔውን በተማረው ባወቀው ውሳኔ ሰጠው በነፃነት? ዳኞች ከምንም ኃይል ነፃ ናቸው ቢባልም እንኳን ነፃ አይደለም መተንፈስ አልቻሉም። ኢትዮጵያ አሁን በአንድና በሁለት ግለሰቦች ቁጥጥር ስር ነው የምትገኘው። ሰው በነፃነት በመብት የሚጠይቀውም የሚሰራውም የሚንቀሳቀስበትም ሁኔታ የለም። ለዚህ ነው በተደጋጋሚ ጊዜያቶች የእሱን ገበናና ጉድ ስናጋልጥ no የሚለው ጩኸቱን የሚያሰማው። አገር ውስጥ ያሉትን ይኸው እንደገለጽከው ነው፣ ሲፈልግ የፈቀደላቸውንና እንዲሰሩ የተስማማበትን ኮንትራት terminate እያደረገ ነው ወይም እያገደ ነው። ሌሎቹም እኔ ያልኩትን ካልዘገባችሁ፣ እኔ ያልኩትን ካላላችሁ፣ አይናችሁ እየሰማ ጆሮአችሁ እየሰማ አይናችሁ እያየም ቢሆን እንኳን በእኔ ላይ ምንም ነገር መተንፈስ አትችሉም እየተባሉት ደግሞ ያው ሀገር ጥለው እየተሰደዱ ነው። የትኛውን ስርዓትና ህገ መንግስቱ ያለውን ተግባር እየፈጸመ ነው የሚለው ለማየት ምንም መረጃ የለንም። ሰውየው የሚሰራቸውን ነገሮች እንዲህ አድርጓል፣ እንዲህ ሰርቷል የሚሉ ወገኖች ዛሬም ጭምር አይናቸው የተሸፈነ ጆሯቸው የማይሰማ ዱዳዎች ካልሆኑ በስተቀር የዚህን ሰውዬ ተግባርና እያከናወነ ያለውን ነገር ማየት ተስኗቸው ወይም መስማት አቅቷቸው አይደለም። ስለዚህ ይህንን መቃወም የሚገባው አይምሮ ያለው ሰው በሙሉ መሆን ሲገባው፣ አንዳንዶች ግን ለግል ፍላጎትና ጥቅማቸው ሲሉ ብቻ ክህደት ውስጥ ገብተዋል። እነዚህ ሰዎች አማራጭ ስለሌላቸው ነው ህይወታቸውን ለማዳን የወጡት። ቢያንስ ውጭ ወጥተው መተንፈስም ቢያንስ ያለውን ገበናም ማጋለጥም አንድ ነገር ነው፣ ውስጥ ገብተው መስራት እስካልቻሉ ድረስ። ስለዚህ ይሄ ለምንድን ነው የሚሆነው? ሰዎች በነፃነት እንዲንቀሳቀሱ ለምን አይደረግም? ለምንድን ነው ዳኞች በትክክል እንዲፈርዱ አሁን ለምሳሌ ጠቅላይ ሚኒስትሩና አዳነች አቤቤ በታየ ደንዳ ምስክርነት ተጠርተው ነበር። አስቂኝ ነው። አሁን የትኛው ዳኛ ነው አሁን አብይ አህመድን ፍርድ ቤት አምጥቶ የሚያስቆመው? የትኛው ዳኛ ነው አዳነች አቤቤን የሚያስቆመው? የፌዝ ነው ዳኛውም ጥራ ተብሎ የፌዝ ነው የጠራው። እነሱም ይኸውና ፊዘው ቀርተዋል። ታየ ደንዳም ፌዝ ነው እንጂ እነዚህ ሰዎች እንደው ገበናቸውን ለማጋለጥ ካላሰበ በስተቀር የትኛው የፍትህ አካል ነው እነዚህ ሰዎች የሚያቀርባቸው? አምባገነን መንግስት ሁልጊዜም እሱ ከሚለው ውጭ የሚሆን ነገር የለም። ስለዚህ መሳይ እነዚህ በሰብአዊ መብት ጉዳይ ላይ የሚሰሩት ህይወታቸውን ለማዳን እርምጃ ወስደዋል። ግን ከወጡ በኋላ ግን ዝምታን ሲመርጡ ነው የሚያሳዝን። አንዳንዶቹ በሀገር ውስጥ የተፈጸመውን ነገር እያዩ እየሰሙ ህይወታቸውን ለማዳን ከወጡ በኋላ የተፈጸመውን ግፍ ግን ለማጋለጥ አንዳንዶች አይተጉም። ስለዚህ እነዚህ የወጡ ወገኖችም አሁንም የሀገራቸው ጉዳይ የህዝባቸው ጉዳይ ስለሆነ በተቻለ መጠን ይህንን ጉዳይ የማጋለጥ ድርሻና ኃላፊነት አለባቸው። ብዙዎቹ ከወጡ በኋላ ዝምታን ይመርጣሉ። ያ መፍትሄ አይደለም። ለራሳቸው ብቻ የሚያስቡ ከሆነ እዛው ለምን አጎብድደው አይቀሩም? ምን ይሰራሉ? ለምን ይወጣሉ? የሚላቸውን አብይ አህመድ የሚላቸው ተከትለው መሄድ አለባቸው። ስለዚህ በተቻለ መጠን አሁንም አደራ የምለው በተለይም ከሀገር ቤት ከወጡ ብዙ መረጃዎችን ይዘው የሚወጡ አካላቶች መናገርና ያለውን የመንግስትን ገበና ያገኟቸውን መረጃዎች የሚያውቋቸውን መረጃዎች ለህዝብ ማጋለጥ ለዓለም አቀፉ ማህበረሰብ ማሳወቅም ይጠበቅባቸዋል ብዬ አስባለሁ። ካልሆነ ግን የመውጣታቸው ትርጉም ምንም አይደለም ማለት ነው፣ ተግባራዊ ስራ እንዲሰራ ካላደረጉበት። መሳይ።
ዘውዱ፣ እንግዲህ ይህንን መረጃ ያወጣው የአራቱ የሰብአዊ መብት ተሟጋች ድርጅቶች መሪዎች ከሀገር መውጣት እንደዚሁም ሌሎች ድርጅቶች ደግሞ በሀገር ውስጥ መዘጋትን በተመለከተ መግለጫ የሰጠው የኢትዮጵያ የሰብአዊ መብቶች ድርጅቶች ተሟጋቾች ማዕከል የሚባል ነው። የማዕከሉን ዳይሬክተር አቶ ያሬድን ለማግኘት ጥረት እያደረግን ነው። አቶ ያሬድ በዝርዝር የሚነግሩን ነገር ይኖራል። የእሳቸውም ድርጅት በሀገር ውስጥ ይንቀሳቀሳል። እንግዲህ ከዚህ አንጻር ተጽዕኖ ይኖርበት አይኖርበት ከእሳቸው የሚነግሩን ይሆናል። ከእሳቸው ጋር የምናደርገውን ቆይታ ይዘን እንደምንቀርብ በዚህ አጋጣሚ ለተመልካቾች ለመግለጽ እንወዳለን። አንድ ከናዝሬት አዳማ የደረሰን ነው። እንግዲህ ከዛ አካባቢ በየጊዜው ጥቆማዎች ይደርሱናል። በተለያየ መልኩ መልእክቶች የሚደርሱን መሆናቸውን ነው ማስታወስ የሚያስፈልገው እና ከዛ አንጻርም አንድ የደረሰንን ለዛሬ አቀርበዋለሁ። ከወትሮ የተለየ ከፍተኛ አፈሳ በግልጽ በጠራራ ፀሐይ እየተከናወነ ነው። በሰፊው በቤት መኪና፣ በአይሩፎች፣ የመኪና አይነት ይመስለኛል፣ አይሩፎች አብዛኛውን አፈሳ የሚካሄድባቸው ሰፈሮች ቀበሌ 11 ከግብርና ወደ አሰላ መናኸሪያ በሚወስደው አስፋልትና ማርያም ቤተክርስቲያን አካባቢ ተባብሷል። በተለይ ፋብሪካዎችም ጭምር የሰራተኛ መውጫ ሰዓቶችን እየጠበቁ አፈሳውን የሚያካሂዱት አካላት ልዩ ኃይሎች፣ ታጣቂዎችና ኮማንድ ፖስት የሚባሉ አንጸባራቂ የሚለብሱ አካላት በሰፊው በጭካኔ ተግባሩን እየፈጸሙት ነው። ትላንትና በግምት 13 የሆናቸውን ልጆች እየጮሁ አሯሩጠው ይዘው በመኪና ወስደዋቸዋል። ማርያም ቤተክርስቲያን ፊት ለፊት ወደ ፖስታ ቤት መሄጃው መንገድ ጫፍ ፖሊስ ጣቢያ አለ። በጣም ብዙ ወጣቶች እዛ ታጉረው ይገኛሉ። አሁን ከመሸ የሄሊኮፕተር ቅኝት እየተደረገ ነው በየሰፈሩ። በኦሮሚያ ክልል የምታመሩ ነዋሪዎች በሙሉ በተለይ አማራዎችና የሌላ ክልል ወጣቶች ከፍተኛ ጥንቃቄ እንዲያደርጉ መረጃውን በፍጥነት አሰራጩልኝ የሚል መልእክት ነው የደረሰን። ዘውዱ፣ በጣም በጣም የኢትዮጵያ ሕዝብ ተሳቆ ማለቁ ነው። ተሳቀቀ በየቦታው።
በየቀኑ በየወቅቱ እንዲህ አይነት ሮሮዎች እና ጩኸቶችን መስማት መቼ ነው የሚቆመው ነው? መቼ ነው የሚቆመው? አነሰም በዛም እንደነዚህ አይነት መረጃዎችን እንግዲህ መሳይ ያው ባሉት ውጭ በምንገኝ ሰዎች ነው ለሌላው ሰው እንዲደርስ የምናደርገው እንጂ በሀገር ቤትማ ይሄ ነገር አይሰራም። የኦሮሚያ ሚዲያ ያለው ቴሌቪዥኑም ሬዲዮም እዛው ናዝሬት ውስጥ ነው። ግን ይሄን አይዘግበውም፣ ሊዘግብም አይችልም። ህብረተሰቡ የሚያውቀው ነገር የለም። በቃ ምንም ኮሽታ የሌለ ነው እንደሆነ የሚገምቱት ብዙዎቹ። ግን ዛሬ ኢትዮጵያ በሁሉም ዙሪያ ጩኸት ላይ ነች። እናቶች ይጮሃሉ፣ ህፃናቶች ይጮሃሉ። በየቦታው ጩኸት ነው። ሰው በአገሩ የሚኖርባት ምድር አልሆነችም ኢትዮጵያ። ምን ይደረግ? ምን ይደረግ? አሁንም ያለን አማራጭ አንድ ነው፣ አንድ መሆን ኢትዮጵያኖች። ይህንን ጩኸት፣ ይህን ሰቆቃ፣ ይህን መከራ፣ ይህን ስቃይ እንዲቆም ኢትዮጵያኖች አንድ መሆን፣ ሌላ አማራጭ የለንም። ናዝሬት እኮ የማ ግዛት ነው? ሽመልስ አብዲሳ የሚመራው ግዛት ነው። ቅድም እንደተነጋገርነው ኦሮሚያ የተለየ ጥቅም አግኝታለች ይላል። ዛሬም ግን በኦሮሚያ ክልል ሰዎች ይጮሃሉ፣ የድረሱልን ጥሪ ያሰማሉ። የትኛው ነው ነፃ የሆነ ክልል ኢትዮጵያ ውስጥ? ስለዚህ እንዳልኩ መሳይ፣ አንድ መሆን የኢትዮጵያን ጩኸት የሚያቆመው በጋራ ስለ ኢትዮጵያ መቆምና እነዚህን የኢትዮጵያ ሕዝብ ጠንቅ የሆኑ ሰዎችን ማስወገድ ብቻ ነው አማራጩ። ይሄ ካልሆነ ጩኸቱ ይቀጥላል። መሳይ።
ዘውዱ፣ አንድ የመጨረሻ ርዕሰ ጉዳይ አለችን። እሷን ተነጋግረን አጭር አስተያየት ሰጥተንበት ዝግጅታችንን እናበቃለን። አብይ አህመድ ዘ ታይምስ ለተባለ አንድ የውጭ ጋዜጣ ቃለመጠይቅ ሰጥቷል። በዚህ ቃለመጠይቁ ላይ በርዕስ ደረጃ የወጣው ነው። አብይ አህመድ የዛሬ 40 ዓመት አካባቢ በኢትዮጵያ በተከሰተው ረሃብና ድርቅ ምክንያት አንድ ባንድ ኤድ የሚባል ለኢትዮጵያ እርዳታ ለማሰባሰብ የሙዚቃ ዝግጅት አቅርቦ ያ ሙዚቃ በሰፊው ተሰራጭቶ በርካታ እስከ 150 ሚሊዮን ፓውንድ ነው የተሰበሰበው። በፓውንድ በዶላርም በዛው መጠን ከፍ ያለ ነው። የተሰበሰበ ገንዘብ ለኢትዮጵያውያን እርዳታ የዋለበት ጊዜ ይታወሳል። እና ያ ባንድ ያ ሙዚቃ አሁን እየተሰማ ነው። በዛ ሙዚቃ የተረበሸው አብይ አህመድ ያ ሙዚቃ ያኔ ሊሰራ ይችላል፣ አሁን ግን አይሰራም። አሁን ያለው ትርጉም መጥፎ ትርጉም ነው ያለው አለ። ምክንያቱም አሁን ኢትዮጵያ እንደዛ የምትገለጽ አይደለችም፣ ኢትዮጵያ ትሻላለች የሚል ነገር ነው። እንግዲህ እነዚህ ችግራችንን ውጪዎቹም አውቀውታል። ስላወቁትም ነው ባለፈው ታስታውሳለህ፣ ስዊዘርላንድ በተካሄደ የኢትዮጵያውያን የገቢ ማሰባሰቢያ የተለያዩ ሀገራት ባዘጋጁት መድረክ ላይ ወደ 1 ቢሊዮን ዶላር እንሰበስባለን ብለው አቅደው ገብተው ያው ግማሹን ያህል እንኳን መድረስ አልቻሉም። እነሱ ናቸው ተጨንቀው ተጠበው ኢትዮጵያውያን ተርበዋል፣ ችግር ላይ ናቸው ያሉት ብለው ራሳቸው ተነሳሽነቱን ወስደው መድረኩን ያዘጋጁት። አብይ አህመድ ግን የለም፣ እኛ ጋር ፍስሐ ብልጽግና ነው ያለው። ይሄ ሙዚቃ የዛሬ 40 ዓመት ይሰራ ይሆናል። ባንድ ኤድ የተባለ እነ ቦብ ጊልዶፍ ያዘጋጁት ያኔ ዓለምን ያንጫጫው ስለ ኢትዮጵያ ድርቅ በወቅቱ 1 ሚሊዮን ኢትዮጵያውያን ናቸው ለረሃብ የተጋለጡት ሞትም የነበረው። ያ ነገር በጣም አስከፊ ስለነበረ በቢቢሲ ጋዜጠኞች ተቀርጾ ለዓለም በመታየቱም ከፍተኛ መነጋገሪያ የነበረ ጉዳይ እንደሆነ ይታወሳል። አሁን ያለው ከዛ የከፋ ነው። አሁን ያለው በእርግጥ ከህዝብ ብዛት አንጻር ኢትዮጵያ ህዝብ ቁጥር ስለጨመረ ሊሆን ይችላል። ግን 20 ሚሊየን የኢትዮጵያ ህዝብ አስቸኳይ ምግብ እርዳታ የሚያስፈልግ፣ በአጠቃላይ 30 ሚሊዮን ኢትዮጵያውያን በምግብ ጥገኝነት ላይ ያሉ፣ ወደ 15 ሚሊዮን፣ ከ10 እስከ 15 ሚሊዮን የሚጠጉ ኢትዮጵያውያን አስቸኳይ የምግብ እርዳታ ካላገኙ የሚሞቱ፣ እንዲህ አይነት ጥሬ ሀቅ ይህንን አብይን ለማስቀየም ብለው የሚደብቁ አካላት ካሉ፣ ያስቀይመዋል ብለው የሚደብቁ አካላት አሉ። የውጭ ድርጅቶችም እንዳይገቡ እየተደረጉ ነው። ግን ችግሩ እየከፋ ነው የመጣው። የአብይ ጭንቀት ያ አይደለም። አብይ ሶስት ጊዜ መብላት ለኛ ስኬት አይደለም ብሎ በድፍረት የተናገረ ነው። በህልም እንደሚያኖራት፣ በህልም እንደሚያስተዳድራት ነግሮናል። ህልሙን ታቅፎ መተኛት የሱ ጉዳይ ነው። ግን ኢትዮጵያውያን ችግሩን እየተጋፈጡ ነው ያሉት። ያ ሙዚቃ ያቃዣዋል። ያ ሙዚቃ በጣም በጣም ስሜቱን ይረብሻል፣ ምቾት ይነሳዋል። ለዚህም ነው ሙዚቃው ትክክል አይደለም፣ ያ አሁን አይሰራም፣ አሁን እኛ ሌላ ነን አለ። ምንም ሌላ አይደለንም፣ የባሰ አዘቅት ውስጥ ነው የገባ ነው በአብይ አህመድ። እስቲ ምን ማለት ይቻላል? ብዙ ብዙ ነገሮችን ብሏል በዚህ ቃለ መጠይቁም። ስለ ኢትዮጵያ የሚያወራ አይመስልም። ኢትዮጵያ ሳይሆን ስለ ስዊድን የሚያወራ፣ ስለ ኖርዌይ የሚያወራ ነው የሚመስለው።
አብይ አህመድ እንደምታውቀው በራሱ ህልም ውስጥ የሚኖር ሰው እንጂ ኢትዮጵያን የሚመራ መሪ እንዳልሆነ ይታወቃል። ያው ብዙዎቹ አሁን እየተረዱት የመጡበት ሁኔታ አለ። ይሄ ዘፈን እነ ቦብ ጊልዶፍ ያወጡት እንግዲህ ከ40 ዓመት በፊት ነው። የሚገርምህ እኮ ያኔ በወሎና በትግራይ የተወሰኑ አካባቢዎች ነው፣ እሱ በሁሉም አይደለም። የተወሰኑ አካባቢዎች በገባው ድርቅ ምክንያት ነው ዓለም ጉድ ያሰኘ ጩኸት የተሰማበት በጃንሆይ ጊዜ። ቀጥሎ ደግሞ ይህን ዘፈን የወጣበት ከ40 ዓመት በኋላ በትግራይ በተፈጸመው በነበረው ጦርነት በደርግ ጊዜ ማለት ነው የደረሰው ችግር የከፋ በመሆኑ ነው ያ ሙዚቃ የወጣ። እርዳታ ለመለመን ቅድም እንዳልከው ስዊድን ላይ ሁሉ ህዝብ ተሰብስበው፣ ጀኔቫ ላይ sorry፣ ተሰብስበው ለኢትዮጵያ ገንዘብ ሲለምኑ አብይ አህመድ ግን እንኳን ለመለመን አይደለም ለመናገርም አልፈለገም። ራብ የለም እስከ ማለት ደርሷል ማለት ነው። ችግር የለም ነው የሚለው። በሚሊዮኖች እያለቁ በየቀኑ የሚሰጠውን እርዳታ ጭምር ሳይቀር እየሸጡ እየበሉ፣ የዓለም ህዝብ የለገሰውን እየወሰዱ ምንም የለም ይላል። አለሁለት ቆሜለታለሁ የሚለውን የኦሮሞ ማህበረሰብ ጉጂ ላይ ቦረና ላይ 3 ሚሊዮን በላይ ከብቶች አለቁ በድርቅ። በሚሊዮኖች የሚገመቱ ወገኖች በሺዎች የሚቆጠሩ ተፈናቀሉ። ጸጥ ነው ያለው። መረጃው ሲወጣ ስንት ችግር እንደተፈጠረ የምታውቀው ነው። በዛ ምክንያት አንዳንድ ሰዎች አገራቸውን ለቀው እስከ መውጣት ደርሰዋል። እነ መምህር ታዬ ለምን ተናገራችሁ፣ ለምን መረጃ ወጣችሁ ተብሎ ብዙዎቹ ችግር ውስጥ ገብተዋል። የኢትዮጵያ ሕዝብ እንግዲህ ያኔ በአንድ ቆሞ ስለነበረ ከሀገር ውስጥ እስከ ውጪ በጋራ ለመርዳት ተሞከረ። ዛሬ እኮ በትግራይ ሕዝብ ወገኖቻችን አንጀታቸው ተጣብቆ እናቶች ለልጆቻቸው የሚያጠቡት ጡት አጥተው በላያቸው ላይ እየሞቱባቸው ነው። ዛሬ እኮ በአማራ ክልል ህዝቡ እያለቀ ነው። በኦሮሚያ ክልል እያለቀ ነው። በደቡብ በየትኛውም የኢትዮጵያ ግዛት ስራ የለም፣ ደሞዝ የለም። በዛ ላይ ትፈናቀላለህ፣ ሜዳ ላይ ትጣላለህ። አዲስ አበባን ጨምሮ ህዝቡ እያለቀ ነው። ግን ይህ ሙዚቃ እንዴት ትከፍታላችሁ? ይህ እኮ የኢትዮጵያን ምስል የሚያጎድፍ ነው ይላል። ለመሆኑ ኢትዮጵያኖች ገናን ያውቃሉ ብለው ነው እኮ የጠየቁት። በገና በዓል ስንት ስንት ዝግጅት ይደረጋል በውጭ በምዕራባውያኖች ዘንድ። ለመሆኑ ኢትዮጵያኖች ግን እኛ ኢትዮጵያኖች ዛሬ ፈረንጆቹ ምዕራባውያኖች ገናን ምን እንደሆነ ሳያውቁ ገናን የምናከብር ህዝቦች ነበር። እንደዚህ ውርደት ውስጥ በየጊዜው እየከተቱን የሚገኙት እንደነዚህ አይነት ክፉ የሆኑ አመራሮችና መሪዎች ናቸው። ስለዚህ አሁንም አብይ አህመድ እሱ የሚቆጠቁጠው ኢትዮጵያ ውስጥ ድርቅ ገብቷል ተብሎ ለምን ይነገርብኛል? ይህ ከ40 ዓመት በፊት የወጣ ዘፈን ዛሬ እንዴት ይለቀቃል ነው የሚያስጨንቀው፣ ራሱን የሚያመው። ግን ዛሬ ከዛ እጥፍ በእጥፍ የሆነ ህዝብ በረሃብ እያለቀ ነው። ዛሬ ራሱ መንግስት ነኝ ብሎ በተሰየመው ሰው በአብይ አህመድና አጋሮቹ በድሮን ጭምር እየተጨፈጨፉ ነው ያሉት። ረሃቡ ብቻ አይደለም፣ በድሮን ጭምር፣ በተለያየ ከባድ መሳሪያ ጭምር እያለቁ ነው። መከላከያ ብሎ ያስቀመጣቸው ጭምር ሳይቀር በረሃብ እያለቁ ናቸው። የሚበሉት የላቸው። ይህ ግፍ ባለበት ዛሬ እነ ቦብ ጊልዶፍ ያወጡትን ዘፈን ለምን ብሎ ይቃወማል? ዛሬ የተራቡ፣ የተጠሙ፣ የተቸገሩ ሰዎችን ዞር ብሎ በደቂቃ ለደቂቃ እንኳን ያየበት ጊዜና ወቅት የለም አብይ አህመድ። ምንድን ነው የተቸገራችሁት? ምን ይደረግላቸው? ምን ላድርግ ብሎ ተሳስቶ እንኳን አልጠየቃቸውም። አጠገቡ ደብረ ብርሃን ላይ ያ ሁሉ ህዝብ በረሃብ ተኮራምቶ ባዶ ሜዳ ላይ ተኝቶ ቻይና ካምፕ ውስጥ የሚበላው አጥቶ እየሞተ ባለበት ዞር ብሎ አልጠየቃቸው። እንዳልከው በዚሁ እኔው ምመራው ነኝ፣ ለኦሮሞ ህዝብ እጨነቃለሁ ያለውን በጉጂ በቦረና ያ ሁሉ ህዝብ ችግር መከራ ውስጥ በገባበትና እንዳልኩ ከ3 ሚሊዮን በላይ ከብቶች ባለቁበት ሰዓት ዞር ብሎ አልጠየቀውም። ይህንን ነው እንግዲህ። እና አሁንም ደጋግመን ደጋግመን የምንለው ኢትዮጵያውያኖች እንደነዚህ አይነት ጠንቅ የሆኑ ሰዎችን አስወግደን ለሀገራችንና ለህዝባችን የሚሆኑ መሪዎችን መርጠን ኢትዮጵያን ለተሻለ ሀገርና ለትውልዱ ለማስረከብ አሁን ያለነው ሰዎች መስራት የሚገባብንን ጉዳይ መስራት እንጂ እየተጠላለፍን አንዱ አንዱን እየተቸ ሀገር የምትባለውን ኢትዮጵያን አደጋ ውስጥ ላለመክተት ተግተን መስራት ይገባናል። ከዛ ውጪ አብይ አህመድ ለህዝብና ለወገን ብሎም ለኢትዮጵያ ይሰራል ብሎ መጠበቅና መገመት በፍጹም የሚሆን ብልጽግና የሚባለው አካል ኢትዮጵያን የሚያጠፋ ቡድን ነው በአጠቃላይ። ስለዚህ ለዚህ ተግተን መስራት የሚገባን እኛ ኢትዮጵያኖች ነን ነው የምለው። አመሰግናለሁ መሳይ።
አዎ ዘውዱ፣ ያው እንዳልከው ነው። ለመሆኑ ኢትዮጵያውያን Christmas ን ያውቃሉ ወይ የሚለው ነው የዘፈኑ ዋናው ርዕስም። እውነታቸው ነው። ያ ራብ በገባበት፣ ያ እልቂት በነበረበት ጊዜ ለነሱ የገና በዓል ምንም ማለት አይደለም። እንዴት እንኳን በዓል አይደለም በልቶ ማደር፣ እንደው የሚቀጥለውን ፀሐይ እናያለን ወይ፣ የሚቀጥለውን ንጋት እናያለን ወይ ብለው በሞትና በሕይወት መሃል ተፋጠው ያሉ ኢትዮጵያውያንን ተመልክተው የጻፉት ግጥምና ያሰራጩት መልእክት ነው። አብይ እሱን ነው የተናደደው። እንደውም እኛ ዓለም ከማክበሩ በፊት የምናከብረው በዓል ነው ብሎ ሊመጻደቅ ሞከረ። እውነት በታሪኩ ይኮራል። ታሪክ እንዳለን፣ ብዙ ኢትዮጵያውያን ብዙ ሊታይ የሚገባ፣ ከዚህ በላይ ሊገለጹ የሚገባ ማንነት አላት ይላል። ያንን ማንነት እኮ ነው እየደረመሰ ያለው። ያንን ኢትዮጵያን የሚገልጹ ነገሮችን እኮ ነው አሻራ እያጠፋ ያለው። ትላንት የሚባል ነገርን እኮ ነው እየተጠየፈ ያለው። ለነዚህ ለፈረንጆቹ ሲግን አሳምሮ፣ ቃላት አሳምሮ ይናገራል። በትላንት እንደሚኮራ፣ በኢትዮጵያ ትላንት ታሪክ፣ በኢትዮጵያ ወግና ባህል ልማዶች፣ እነዚህ ነገሮች ናቸው ኢትዮጵያን የሚገልጹት። ረሃብ ብቻ አይደለም። ረሃብ እያደረጋችሁ ስማችንን አታጥፉት ነው የሚለው። ስም ማጥፋትማ ከነሱ በላይ እያጠፋ ያለው በተግባር ነው። ማጥፋት እኮ በቃል አይደለም፣ በተግባር ኢትዮጵያን እያጠፋ ያለው እሱ ነው። ስለዚህ እነዚህ ሰዎች ለድጋፍ አሁን ያለውንም ነገር ለመቀየር እንደው ያው መቼም እነሱ ከጀርባ ተልኮ ይኑራቸው አይኑራቸው ሌላ ጉዳይ ነው። መጀመሪያ ግን ኢትዮጵያ መኖር አለባቸው። ለመኖር ደግሞ የሚያስችላቸውን ድጋፍ ማግኘት አለባቸው። ድጋፍ እንዳያገኙ ነው ወይ እሱ ስንዴ ያልሰፈረላቸው? ስንዴውን አውጥቶ በሙሉ ለአረብ ሀገራት ነው የሸጠው። ከዛ በጎን ለኢትዮጵያ ደግሞ የውጭ ስንዴ፣ የታከመ ስንዴ ያመጣል በእርዳታ ሄዶ ሩሲያ እግር ስር እየተነጠፈ ስንዴ ያመጣል። ይሄ ነው ለሱ ክብር? ይሄ ነው፣ እቺ ነች ኢትዮጵያ? እንዲህ አይነት የእጅ አዙር ቅኝ ግዛት አረቦቹ እንዲገዙን፣ በተለይ ለተባበሩት አረብ ኤሚሬት የእጅ አዙር ቅኝ ግዛት እንድትገዛ፣ በዚህ በኢኮኖሚ ጡንቻዋ ተጠቅማ ኢትዮጵያን የግሏ ባለቤት ለመሆን እንድታደርግ መንገዱን እየጠረገ እየከፈተላት ያለ ሰውዬ ስለ ትላንት የኢትዮጵያ ክብር ነጻነት ያወራል። ነውር ጌጡ የሆነ ሰው። ለማንኛውም ይሄ በአንድ በዚህ ደረጃ የሚገለጽ አይደለም። ለኢትዮጵያ ባለውለታ ነው። እውነት ለመናገር ዛሬ እንደዚህ አብይ እንደሚያጣጥለው አይደለም። ያኔ ብዙ ነፍሶች እንዲተርፉ፣ ብዙ ህይወቶች እንዲቀጥሉ፣ አንዲት እንደውም የትግራይ ተወላጅ ብርሃኔ የምትባል ያኔ ሕፃን ነበረች። በዛ ድርቅ ህይወቷ ሊያልፍ የሚችል ምናልባት ቀናት ሰዓታት የቀሯት ልጅ ነበረች። አሁን አድጋ ትልቅ ቦታ ደርሳለች እና እሷ እንደሷ አይነት ትውልድ ነው ስለነዚህ ባንድ ኤድም ሆነ ስለነ ቦብ ጊልዶፍ መናገር የሚችሉት፣ አብይ አህመድ አይደለም። አብይ አህመድ አይደለም።
እንግዲህ የኛ ኃላፊነትና ድርሻ እንደ ጋዜጠኛ መረጃዎችን ለህዝብ ማድረስ ነው። ይሄ ይቀጥላል። ወደፊትም የምንቆምበት ነገር የለም። ግን ኢትዮጵያኖች አሁንም ደግሜ ደጋግሜ የምናገረው ነገ እኛ እናልፋለን። በዚህ ምድር ላይ ላንኖር እንችላለን። አባቶቻችን ደማቸውን አፍስሰው አጥንታቸውን ከስክሰው ሊያገኙት የማይችሉትን ህይወት መስዋዕት ከፍለው ሀገራችንን ከውርደት አድነው እዚህ የጠበቁልን፣ እኛ ግን አዋርደን ጥለን መሄድ የለብንም። ስለዚህ አሁን ያለን ሰዎች ቢያንስ ቢያንስ በታሪክ ተወቃሽ እንዳንሆን ዛሬም ነገም ተነገ ወዲያም ለሀገራችን በጋራና በአንድነት የምንሰራበት መንገድ ቢጠነክር መልካም ነው እላለሁ። መሳይ ከልብ አመሰግናለሁ ስለ ጊዜም መረጃዎቹንም ለማካፈል እድሉን ስለሰጠን አመሰግናለሁ።
ተመልካቾቻችን በዚሁ የዛሬውን ዝግጅታችን እናበቃለን። ዘውዱ መንግስቴ፣ ዘውዱ ሾው አዘጋጅ፣ ለዛሬው ቆይታችን ከልብ አመሰግናለሁ ዘውዱ።